እንዴት ናችሁ? Welcome to my channel። እንዴት ናችሁ? This is Deborah Kevin Michaela American YouTube channel. Welcome to my channel። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እናንተ ያለው Welcome to my channel and then እንዴት ናችሁ? ሰላም ናችሁ ወይ? እና ዛሬ ደግሞ ምንድን ነው ልላችሁ የፈለኩት መሰላችሁ? ባለፈው ex ኤ ላይ ከሱና ከሌላው ከነጩ ጋር እደዋወል ነበር ምናምን ያልኳችሁ ማለት ነው። Ex ኤ ማለት ነው። አሁንም አሁንም ማለት ነው የሆነ እንትን ይሉኛል ማለት ነው። ምንድን ነው የሚባለው? እንዲሁም ለራሴ ከማሰብ ነው ከ ex ኤ ጋር አንድ ላይ አይደለንም ያልኩት ማለት ነው። በጣም ሴቶችን ያበዛል ማለት ነው። እንዲሁም ያኔ ማለት ነው በጣም ብዙ ነገር ነበረ የምሰማው፣ ግን አላመንኩኝም ማለት ነው። እንዲሁም ደጋግሜ ነበረ የምጠይቀው ማለት ነው። የእውነት ነው ትወደኛለህ ምናምን ሲለው ማለት ነው። እንዲሁም እኔ ነኝ የምወድሽ ከአንቺ በላይ ምናምን ነበር የሚለኝ ማለት ነው። እውነት ከሆነ ግን ex ኤ ማለት ነው ከኔ በላይ ማለት ነው በጣም cheater cheater ነው በጣም በጣም ማለት ነው። And then በቃ ምንም ሆኖ ደግሞ አይታየውም ማለት ነው እንጂ እኔ cheat ያደረኩበት ምናምን ምናምን እንዳይመስላችሁ ማለት ነው። እሱ የፈለገ ቦታ ደርሶ ይመጣል። እኔ እዛው በተቀመጥኩበት ማለት ነው የተቀመጥኩበት ነው የምቆየው ማለት ነው። የትም አልሄድም ነበር። በኋላ ግን አበዛና አናደደኝ ማለት ነው። በጣም አበዛ ማለት ነው። በቃ እኔ እኮ አልቀናም። Like ድሮም እኮ ከሌላ ሴት ጋር ሲሄድ ዝም ብዬ ትቼው የሄድኩት ማለት ነው። እንዴ ከዛ ከሱ አይማርም እንዴ ብዬ ማለት ነው። ልጁ ከዛ አይማርም እንዴ? አይማርም እኮ በቃ ይደጋግማል። እኔን ለማስቀናት ደግሞ በውስጥ cheat ያደርጋል። ከዛ ደግሞ እንትን ፎቶ ደግሞ ላይ ከተጣልቶ እያሉ ከእሷ ጋር ያደርጋል ምናምን ምናምን ማለት ነው። እንዴ he's crazy እንዴ ምን በጣም ነው የደበረኝ። በቃ እሱን ለማናደድ ብዬ like እኔ በቃ ከማልፈልገው ሰዎች ጋር ነው የሄድኩት ማለት ነው። በቃ ሊሄድ ከማልፈልጋቸው ሰዎች ጋር ማለት ነው የሄድኩትና በጣም ነው የደበረኝ እሱን ለማስቀናት ብዬ ማለት ነው። እኔ ህይወቴን አደጋ ውስጥ ነው የጣልኩት። And then ግን ተዝናናው ምንም አይመስለኝም። ደስ አይኔም ብዙ አይጸጸትም። I don't care ምንም አይመስለኝም። By the way እኔ ቆንጆ ነው ቆንጆ አይደለም ምናምን ብዬ አይደለም፣ ዙረትን አይመቸኝም ማለት ነው። ቆንጆ ይሁን መጥፎ ይሁን እንዲሁም ማለት ነው በጣም ብር ያለው like እግዚአብሔርን በጣም የሚያዝናናሽ እና በጣም የሚያፍታታሽ በቃ ሁሌም ብይልኝ ጠጭልኝ ምናምን የሚል ከሆነ like በጣም ደስ ይላል ማለት ነው። እንደዛ ባይልም ደግሞ በጣም አሪፍ ሰው ከሆነ ደግሞ that's why no problem ማለት ነው። ግን ይሄን ያህል አሪፍ እንኳን አልነበረም። አሪፍ አሪፍ ሰው እንኳን አይገኝም እውነት እንናገር ከተባለ ማለት ነው። አብሻ ውስጥ ማለት ነው። ምንድን ነው ታስጠሉ። ግን ሰው ሲያያችሁ እንደዚህ ምናምን ይደብራችኋል ማለት ነው። ውዶች እኔ ይደብረኛል። ስልኬ ባትሪ እንዳትጨርስብኝ ማለት ነው። በጣም የገረመኝ ነገር የ speaker ኡ የእንትን የማይክሮፎኑ ማለት ነው የት እንዳስቀመጥኩት አላውቅም ማለት ነው። By the way ሌሊት ከትራሴ እንትን አስቀመጥኩትና ከዛ ተነስቼ ስፈልገው ማለት ነው ነገሮቹ በቃ እንትን በላልኩበት መንገድ ማለት ነው እየጠፉብኛል እና በጣም ይገርመኛል ማለት ነው። እንትን ውዶቼ ማለት ነው እንደዛ ብለን ማለት ነው like I'm so ማለት ነው እኔ በጣም በጣም ማለት ነው እንዲሁም cheat የማታደርግ ሴት እኔ ማለት ነው ሲበዛ እንጂ እሱ እንዲሁም ማለት ነው መጨረሻ ላይ ማለት ነው እሱ ሌላ ሴት post ያደርጋል፣ እኔ እሱን post አደርጋለሁ። እሱ ሌላ ሴት post ያደርጋል፣ እኔ ሌላ እሱን post አደርገዋለሁ ማለት ነው። That's why crazy። ለምንድን ነው መሰላችሁ ያኔ ይሄ ምንድን ነው የሚባለው? በጣም እየተቸገርኩ ነበረ። በቃ ሰው እንዳይጠይቀኝ ወይም ደግሞ እሱን በጣም ስለሚያምኑ እሱ ጋር አለች ከተባለ ማለት በጣም ስለሚያምኑ በቃ ዝም ብዬ ነበር እንትን የምለቀው ማለት ነው። እንድዘጋቸው ብዬ ምለቅ ነበር ማለት ነው። ከዛ ማለት ነው ውዶችዬ ከዛ እኔም ደግሞ like ገደል ግባ አልኩት by the way። Like እኔ እንደዛ ነበርኩ። Like ፍቅር ስላልያዘኝ ከሌላ ሰው ጋር ፍቅር ስላልያዘኝ ማለት ነው። እኔ like እሱን ነው የምወደው። ደግሞ በጣም ስለምንታወቅ በሰው አሁን ላይ ሊስተካከል ይችላል ምናምን ያልኩ ነበር። ግን አይስተካከልም፣ መቼም አይስተካከልም። ሚጡ ነግራኝ ነበረች እኮ by the way፣ ሚጡ እኮ ነገረችኝ። By the way ሚጡ ከምትነግረኝ በኋላ እኮ ነው በጣም ወሳኝ የሆንኩት። እና እንደዚህ ሰው እንትን አድርገህ ምተው by the way ሰው ልተዋለው ማለት ነው። ድሮም እተዋለሁ፣ ግን ደግሞ ዝም ብሎ ይመላለስብሻል። By the way እኔ ነበር እሱ ጋር የሚመላለስበት፣ እሱ አይመላለስብኝም ማለት ነው። ሲመላለስበት ግን ዝም ይል ነበረ። ግን እሱ ምን ምንድነው እኔ በ normal ይመላለስበት ነበር። እሱ ግን በውስጡ አይተወኝም ነበር ማለት ነው። በውስጡ ውስጥ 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 ነበር የምጠቀመው ማለት ነው። ግን ደግሞ ሰዎቹ ብዙ ጊዜ ውስጥ ትጠቀሚያለሽ ምናምን ይሉኛል። እኔ በውስጥ አልጠቀምም። That's why ልንገራችሁ ማለት ነው። Clear ልንገራችሁ፣ ውስጥ የምጠቀመው ለእኔ ማነው? ፈጣሪ ነው ማለት ነው። ፈጣሪ ካልሆነ በስተቀር እኔ በውስጥ የጎዳሁት ወይም ደግሞ ህይወቱን ያበላሸሁበት ሰው የለም። ባደርገውና ክፉ ነገር ላደረገኝ ሰው መልስ ብመልስለት that's why በጣም ደስ ይለኝ ነበረ ማለት ነው። ግን ደግሞ እኔ ጭራሽ በውስጥ አልጠቀምም። That's why ልንገራችሁ ማለት ነው። እናም ውዶች እንደዛ ብለን ማለት ነው cheat አላደርግበትም ነበረ። By the way እሱ ቢያደርግብኝ ሁላ አላደርግበትም ነበረ። ሲጀመርም ከመጀመሪያውንም በጣም ብዙ ሴቶች ጋር ነበር የሚሄደው። በቃ ትንሽ ልጅ ያለ ልክ በጣም ብዙ ሴቶች ነበር የሚከተሉት ምናምን፣ እንደዛ እያለ ነበር እኔ ከመሀል ማለት ነው። በቃ ምናምን ተዩ by the way ያንን ትለኝ ነበረች ማለት ነው። ያቺ best የተባለዋን ብስብስ ማለት ነው። Like በግዕዝ ደግሞ ምጥር ይላታል ማለት ነው። By the way ምጥርም ተብላ ነበረች እኮ by the way። ከዛ ማለት ነው እሷ ማለት ነው by the way እሷ ምንድን ነው የምትባለው? ይሄ ተዩ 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 እያለች ማለት ነው ደከመች ማለት ነው። And then like by the way ፊቱ በቃ like እኔ አላውቅም። That's why የሆነ መልአክ ነው የሚመስለው፣ ደስ ይላል by the way። And then ከዛ ማለት ነው በጣም ነበር የምጠላው። እንዴ አንቺ እኮ በጣም ይሄን ያህል ህይወትሽን ታበላሻለሽ፣ እንደ እሱን ለምን ታታርቂያለሽ? እድልሽን እያበላሽው እኮ ነው። ምንድን ነው እና ምን ታዲያ እኔ እኮ ፍቅረኛ እንደነበረኝ ማንም ሰው ያውቃል። ስለዚህ እሱን post ኩ ለምን እድል ነው የሚበላሸው? That's why እኔና እሱ እኮ 6 አመት ቆይተናል already why ምናምን አልኳት ማለት ነው። ፍቅር 6 አመት ቆይተናል እና እኔ ሌላ ሰው ከ6 ከ5 አመት በኋላ ብፖስተው ማለት ነው ለእኛ ምንድን ነው ችግር ያለው ምናምን ሲላት ማለት ነው። አረ ችግር አለው፣ ተዩ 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 ሁሌ ተዩ ትለኝ ነበረች ማለት ነው። እኔ by the way ትቼው ነበረ፣ ግን ዝም ብዬ ነበረ የምፖስተው እና እሷ ደግሞ like በ positivity አይደለም እንደዛ የምትለኝ፣ በ negativity ነው እንደዛ የምትለኝ ስትለኝ የነበረችው። እና ከዛ ምን ታደርጋለች? እምቢ አልኳት ማለት ሁሌ በቃ ወንድ ጋር ሲታወቅ ኧረ ተዩ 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 ነበር የምትለኝ። ሁሉም ወንዶች ተያቸው ነበር የምትለኝ ማለት ነው። ወንዶች ልጅ እኔ እሺ ነበር የምላት፣ ምክንያቱም ፍላጎትም የለኝማ። ፍላጎት ስለሌለኝ እሺ እንዲሁም በቃ ለምን ሂጂ ምናምን የማትል ሆነችልኝ። ተመስገን ፈጣሪ ብዬ ማለት ነው። ተይው እሺ ተይው እሺ ተይው እሺ። እኔ ፍላጎት የለኝማ፣ ደስ እያለኝ ነበረ። ምክንያቱም ሴቶቹ በጣም አስቸጋሪ ናቸው። በቃ በጣም በቃ አዎ አልፈልግም እኮ እኔ ምናምን ምናምን ካልሻቸው ማለት ነው በቃ እንድትሄጂ ምናምን ነው የሚገባቦች። እና ከዛ መጥፎም ይሁን ጥሩም ይሁን በቃ ተይው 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 ትይሉኝ ነበረች ማለት ነው። ወንዶቹ በሙሉ ማለት ነው። እኔ ሁሎቹም እተወላት ነበረ። እሱ ግን ስለምወደው አይ ምናምን አልኳት። እንዴ ለምንድን ነው እንደዛ የምታደርጊው ምናምን ስትለኝ አይ አልተውም ይቅርታ አድርግልኝ ምናምን አልኳት። ድርቅ አልኩባት ነው ከዛ አልተውኩላትም ማለት ነው። ደግሞ ሰው ላይ mood ትይዛለች በቃ ምናምን ምናምን። እኔ ደግሞ እንደዛ አይነት ቀላል ነገር ምናምን እንትን አይደለም። ምክንያቱም ይሄን ያህል ራሴን እንትን የማደርግ ምናምን አይደለሁም። እሷ ይረጋ ያልኩኝ ነበረ። በቃ ሰው በጣም ነበር በቃ ተናዶ like እንትን ሊመታኝ ምናምን ነበር የሚመጣው። እኔ ደግሞ ያልኩ ነበር የምቆየው የፈለኩትን አድርጌ ማለት ነው። ከዛ ማለት ነው ውዶቼ ይሄ ምንድን ነው የሚባለው? ከዛ እንደዛ ብለን ማለት ነው። By the way እሱ በጣም ንጹህ ነው ምናምን እንዳይመስላችሁ ማለት ነው። That's why እኔ ደግሞ የፈረንጁ ማለት ነው በጣም ብዙም አልተማመንኩበትም። ለምን ካላችሁ ማለት ነው like በጣም ይደውልልኛል፣ ይጠይቀኛል፣ ይሆናል የሚሰማሽ ነገር አለ። የእውነት ሰው ሲደውልልሽ በቃ የሆነ ሌላ ሰው ሲደውልልሽ እና እንትን እሱ ሲደውልልሽ ማለት ነው። እሱ ራሱ ነበር መሰለኝ I think። ግን እኔ ካላየው አላምንም ባይ ነኝ። ካላየው አላምንም፣ ካላየው አላምንም ማለት ነው። And then ውዶቼ እናገራለሁ by the way that's why ምንም ቢሆን ምንም አወራለሁ፣ ግን ካላየው አላምንም ነው የምለው። And then ደግሞ ፍቅርም አልነበረኝም ላይ ግን በጣም ደስ ብሎኝ ነበረ ማለት ነው። ደግሞ እኮ like ነጮች በቃ ምናምናም ስለሚሉ እኔ ደግሞ በዚህ የሚሉትን ሰማለሁ፣ በዚህ ደግሞ ከእሱ ጋር አወራለሁ ነው። Like እሱ ደግሞ በቃ በጣም የተረጋጋ፣ ምንም አይነት ክፉ ነገር የማይወጣው፣ like በቃ በጣም የሆነ ስድ ነገር የማያወራ፣ like በጣም serious ነበረ ማለት ነው። And then በጣም ነበረ የሚገርመኝ፣ ይሄን ያህል serious ሰው አለ እንዴ? Like ፍቅረኛም በጣም serious አይደለም። Like መሀል ላይ በጣም ነው እንትን ማለት ነው። የሆነ ከተናደደ በቃ የሆነ አስቀያሚ ንግግር ነው የሚናገረው ማለት ነው። ከዛ ex ኤ ማለት ነው፣ ex ኤ ነው by the way፣ ፍቅረኛ አይደለም። ከዛ ወደችዬ እንደዛ ብለን ማለት ነው። እኔ cheater ምናምን ምናምን አይደለሁም by the way፣ እሱም ነው ልነግራቸው የምፈልገው ማለት ነው። ሲቀጥል ደግሞ ያው ግዴታ ነው ስልክ ማውራት። That's why በቃ የሆነ time ላይ እንትን በቃ አለ አይደል ነው ትናገራለህ ምናምን ማለት ነው። That's why እየቀለድክ ምናምን ማለት ነው play ምናምን ምናምን ማለት ነው። And then ውዶችዬ አሁን ደግሞ ማለት ነው ከኦስቲን ጋር እሱ ነው የምወደው by the way። እሱ ይወደኛል አይወደኝም I don't know። እኔ by the way I don't care ቢወደኝ ባይወደኝ ማለት ነው። እንዲወደኝ እፈልጋለሁ ማለት ነው። ፈጣሪን ማጽናለሁ ማለት ነው። እንዲወደኝ እፈልጋለሁ ማለት ነው። ባይወደኝም ካልጠላኝ ደስ ይለኛል by the way ማለት ነው። ስለምፖስተው ላይ የማደርጋቸው ነገሮች እንዲያስቀይሙ አልፈልግም ማለት ነው። ግን አልተውም፣ የማደርገውን ነገር ግን አልተውም። ይቅርታ ግን አልተው አልችልም እሱን ነገር ማለት ነው። እኔ ግን እግዚአብሔርን እኔ ግን በእውነት ምንም ብ post ማለት ነው፣ ምንም ብናገር፣ ምንም አፈቅርሃለሁ ብል ማለት ነው፣ like anymore ግን ልጥፍ አይደለሁም የእውነት። ሀበሻ እኮ ልጥፍ እኮ ነው የሚልብሽ። በቃ ትንሽ እንትን ክፍተት ከሰጠሽ ልጥፍ ነው የሚለው። እኔ እንደ ሀበሻ ልጥፍ አይቼ አላውቅም በህይወት ዘመኔ ማለት ነው። እንደ ሀበሻ ማለት ነው። ኢትዮጵያዊም ይሁን ኤርትራዊም ይሁን፣ በተለይ ኤርትራ ማለት ነው፣ ሁሉም ማለት ነው። እንደ ሀበሻ ልጥፍ፣ እንደ ሀበሻ ልጥፍ አይቼ አላውቅም በህይወት ዘመኔ። I swear to God። ወይኔ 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 ወይኔ! ደግሞ ካፋቸውን ሞልተው እኮ ሰው ተለጠፈብን ብሎ ያወራሉ እኮ። That's why Jesus Christ, come on guys፣ እንዴ አታፍርም እንዴ? What do you have shame? እንዴ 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 እንዴ! በማማየሙት እንዴት ናችሁ? ደግሞ እኮ አያችሁ ማለት ነው ፎቶ ላይ ያለ በሙሉ የደረስኩበትን ነገር ቦታዎች ማለት ነው። And then ማለት ነው ፈጣሪ ነበረ እኮ እኔ ጋር ሁሉም ጋር ማለት ነው። ከመጥፎ ሰው በሰይጣን የሆነ ነገር ማለት ነው መቼም ቢሆን አይሳካም ማለት ነው። እኔ ደግሞ በኢሮቦች ኢሮብ ነበርና እዚህ ባይ ምንም ቢሆኑም like ኢሮብ ባይሆኑም like ሰይጣኖች ናቸው። That's why Jesus and then በእነሱ የሄድኩበት እንዴት ሊሳካልኝ ማለት ነው? አይሳካም በጭራሽ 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 ማለት ነው። በጭራሽ እነሱ በነካው የሚነካ አይሳካም፣ አይሳካም፣ አይሳካም። ከዛ ፈጣሪ ሆይ እኔም በቃ በራሴ ልሄድ በቃ ዝም ብዬ ማለት ነው መንገድ እንትን እያልኩ ልሄድ ምናምን ያልኩት ማለት ነው። And then ደግሞ ልንገራችሁ ማለት ነው። ይሄ ምንድን ነው የሚባለው? ይሄ እኔ by the way የተፈጠረውን ነገር ህይወት ውስጥ ሲፈጠር የነበረውን ነገር ማለት ነው like ባስደስተኝም አይጸጽተኝም ማለት ነው። That's why እኔ በጣም በግዴታ ምናምን ካልሆነ በስተቀር ማለት ነው ግዴታ አልወድም እኔ ማለት ነው። መደፈር መነካት አልወድም። ሲጀመር እኔ በ Jesus ማለት ነው እንዲነካኝ ሰው እንዲነካኝ አልወድም። ግን ደግሞ ባስደስተኝም አይጸጽተኝም ማለት ነው። እኔ ምንም ባሳልፍ ምንም ማለት ነው በፍላጎቴ የሄድኩበት በፍላጎቴ ያደረኩት ግን ሰው ግን በቃ ሁሌም ስራ ይሰራብኛል ማለት ነው። Like እንትን የበለጠ የባሰ ነገር ቢያደርገኝ እኔም እንትን አድርገው ነበር፣ በጣም እንደዚህ ነበረ እንትን አድርገው። ግን ሀበሻ የልጆች ጨዋታ ነው የሚጫወቱት ማለት ነው። እንደሱ ደግሞ እኮ የሆነ ነገር እንዳደረጉልሽ በጣም በቃ በጣም በጣም ጉራላቸው ማለት ነው። እንዴ and then ማለት ነው ሴት ልጅ ማለት ነው በቃ ከሷ በሁሉም ነገር የሚበልጥ ወንድ ነው የምትፈልገው ማለት ነው። ካልበለጠ ደግሞ በቃ ደህና የሆነን ሰው ነው የምትፈልገው። That's why ደህና ያልሆነን ሰው ማፍቀር ሁላ አትፈልግም ማለት ነው። እኔ ከፈጣሪ ጋር እንትን ያልኩ አይደለም ማለት ነው። That's why and then ማለት ነው እኔ መጀመሪያ ማለት ነው ለመጀመሪያ ፍቅረኛ ማለት ነው የእውነት በቃ በልቶ የሚጠግብ አይመስለኝም ነበረ። Like የሆነ ነገር ሳደርግለት ማለት ነው ደስ እያለኝ ነው by the way ማለት ነው። እሱ ደግሞ በጣም አመስጋኝ ነው፣ ግን በጣም አናዳጅ ነው ማለት ነው። በጣም አናዳጅ ነው፣ ግን በጣም የሆነ በረከት አለው። እግዚአብሔርን በቃ like እንደስሙ ማለት ነው like በረከት አለው። በቃ በጣም በእውነት በቃ ደስ የሚል ልጅ ነው። ግን ለእኔ አይሆንልኝም። ለእኔ ደስ እንዲለኝ አያደርገኝም ማለት ነው። በጣም ነው የሚያናድደኝ። በጣም like ብዙ ነገር ተፈጥሮ ነበረ ማለት ነው። Like I was happy ማለት ነው። ግን ደግሞ በጣም ማለት ነው ግን ደግሞ ሌሎቹ ደግሞ ልክ እንደሱ እንድታፈቅራቸው ይፈልጋል። እኔ እኮ እግዚአብሔርን መጀመሪያ እኮ ምንም አይመስለኝም ነበርም። በጣም ነበር የሚያናድደኝ ምናምን ምናምን። ከዛ በጣም ስንቆይና በጣም ቆይተን ቆይተን ምናምን ስንገናኝ that's why በቃ ልዩ ነው፣ በቃ ደስ አለኝ ማለት ነው። በቃ feeling ምናምን ማለት ነው ደስ አለኝና እኔ ስለምንም ነገር እንትን አይደለም ነበረ ማለት ነው። And then ምን ትለኝ ነበረች? የሆነች ልጅ ነበረች። ምን አደረግሽለት like ስትመለሽ ምን አደረግሽ? ምንም ያደረግኩለት ነገር የለም ማለኳት ማለት ነው። ባደርግም ግን that's why ምንም አይመስለኝም አሁን ብችል ማለት ነው። Like ብንተጋገዝ that's why እኔ ደስ እያለኝ ነው ከእሱ ጋር ምናምን ታልኳት ማለት ነው። ግን የሆነ ነገር አድርገሻል ምናምን አለች። ኧረ ምንም ጭራሽ ያደረኩት ነገር ምናምን የለም አልኳት ማለት ነው። ከዛ ወደ and then ከዛ ሲቀጥል ግን እኔ በጣም በቃ like በራሳቸው ነው እንደዚህ ከአይኔ የሚያወጡት እንጂ ወንዶቹ ማለት ነው። እኔ ፈልጌ like sometimes የሆነ የሚበላ ወይም የሆነ ነገር ካዘጋጁኝ ማለት ነው የሆነ ሰው ማለት ነው ከመንገድ ሁላ ኑ እላቸዋለሁ። ለእሷ እኔ ሴቶች ብቻ አይደለም ጓደኞች የነበረኝ ከድሮም ማለት ነው ጓደኞች ወንዶችም ነበሩ ማለት ነው። የማን ጓደኛ ነው? የማን ጓደኞች ናቸው? Like በጣም የእሷ ጓደኞች ናቸው ተብሎ ይገባሉ ማለት ነው እኛ ቤት ማለት ነው። Like የሆነ time ላይ እንትን እኔ like በጣም ነጽነት ነበረኝ። ግን የሆነ እንደዚህ የወንዶች ጓደኞቹ በቃ like ሰባት ስምንት ምናምን ሆኖ እየመጡ like ግን እኔ በእኔ ላይ በጣም ነበር የሚተማመኑት ማለት ነው። ወንዶች ብቻ like ሴቶቹ እንደዚህ እንደዚህ የሚሄዱ ናቸው። በቃ አይታዩም አይገኙም ማለት ነው። Like በጣም ጎትተሽ ነው የምታመጫቸው ምናምን ማለት ነው። Like ጸበል ሲሆን ማለት ነው ለመብላት ለመጠጣት ብቻ ሳይሆን like ትዝናናለህ ምናምን ምናምን ማለት ነው። ከዛ ማለት ነው ወንዶቼ እንደዛ እያለ እንኳን በጣም ነበር የሚተማመኑብኝ ማለት ነው። ከዛ ውዶችዬ ማለት ነው ምንድነው ልል ያሰብኩት And then ውዶቼ ማለት ነው። እንዲሁም በቃ ስልክ ሳወራ ደግሞ like ሲበዛ like ይደብራቸዋል ምናምን ብዬ ወንድን ሴት አድርጌ ምናምን ነበር የማወራው። That's why like የሆነ ድንጋይ የሚያሙቁ like ምናምን ምናምን ግን by the way እንደዛ ቢሆንም like ሰው አክብሮሽ እንትን ሲያደርግ ማለት ነው ብዙ ስለሚያወሩ ነው። አንዳንዶቹ በጣም ብዙ ያወራሉ፣ ያላዩትን ያልሰሙትን ዝም ብሎ ያወራሉ። እንደዛ ነው በጣም የሚያስጠላኝ ማለት ነው። And then ውዶቼ ከዛ ማለት ነው እሱ ልጅ ደግሞ like በጣም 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 እሱ ጋር ያለው በጣም በጣም ደስ የሚል ስሜት ነበረኝ ምናምን ማለት ነው። እንጂ እኔ ሌሎቹ ማለት ነው እንዳልኳችሁ like እንደዛ ነበር የሚበላ የሚጠጣ የሆነ ነገር ከተዘጋጀ ማለት የሆነ ሰው በቃ የሆነ ሰው ማለት ነው ካለ ችግር የለውም ማለት ነው። ገንዘብ ግን እንደዚህ አውጥቼ አልሰጥም ማለት ነው ለማንም ወንድ ማለት ነው። Like ፍቅረኛ የሆነ ምናምን ሆነ ብዬ እንደዚህ አውጥቼ አልሰጥም እኔ ማለት ነው። ከዛም ማለት ነው የሆነ time ላይ ማለት ነው በተለይ በተለይ ሊቢያ ላይ ምናምን ምናምን ከዛ ምን ተጀመረ ማለት ነው። ወንዶቹ በቃ የሆነ ፍቅረኛ ስትይጂ ማለት ነው በጣም ነው የሚሞላሽ። በቃ እኔ የማደርግልሽን አታውቂም፣ like በቃ አስቆምሻለሁ፣ like እንትን ነው የሚሉሽ፣ በቃ እንትን እኔ በቃ like እኔ አለሁኝ ምናምን ምናምን ይሉሻል እና ማለት ነው። ከዛ ምን ያደርጋሉ ማለት ነው የታክሲ የምናምን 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 እያሉ በቃ እንደዚህ ነው የሚያደርጉሽ ማለት ነው። Like ካለሽ አንፃር ማለት ነው። ካለሽ ችግር የለውም፣ ሳይኖርሽ እንኳን ማለት ነው እግዚአብሔርን ማለት ነው። ሁሌም በቃ እንደዚህ ነው የሚያደርጉሽ ማለት ነው። በቃ እንደዚህ and then አንቺ ደግሞ ምንድነው like እድል ነው sometimes እኔ በጣም like በጣም ነበር የሚያስቀኝ like ሁላ like ልጆቹ ደግሞ የሚገርመኝ ማለት ነው እናት ጡት ያላጠገባቸው ምናምን በቃ የሆነ በቃ ህፃን ህፃን የሚጫወቱ ነበር የሚገጥሙኝና እሷ እኔ በጣም ነበር የሚያስቀኝ ማለት ነው። ግን ደግሞ እኔ መሰላችሁ ማለት ነው ለማይሰጠኝ ሰው አልሰጠውም ማለት ነው። Like አይደለም ለማልሰጠው ሰው አልቀበለውም፣ ለማልሰጠው ሰው አልቀበለውም ማለት ነው። ከዛ እንደዚህ መተጋገዝ like የሆነ ሰውን ስታግዚ ማለት ነው የሆነ ሰው ያግዝሻል እንትን እንደዛ ምናምን ብለው እንደሱ አይነት problem ምንም አይመስለኝም። ግን ምን አለ መሰላችሁ ማለት ነው ሰው ግን በጣም እንትን ለእንደዛ ትንሽ ገንዘብ ተብሎ ማለት ነው ሰው እንድመታ አልፈልግም፣ እንድገፋም አልፈልግም፣ ምንም እንዲገጥመው አልፈልግም። That's why ይሄ ነገር በጣም like ለትንንሽ ነገር በጣም እንትን የሚያደርጉ ሰዎች አሉ ማለት ነው። That's why ገንዘብ እኮ በጣም ኃላፊ ነገር እኮ ነው። በጣም ደግሞ ለ100 ለ200 ምናምን ምናምን ማለት ነው like እንደዛ ማለት ነው። በጣም ለትንሽ ብር ለትንሽ ገንዘብ ማለት ነው በቃ ኃላፊ ተራፊ ነው። That's why እሱ like ገንዘብ ምናምን ቆሻሻ ነው የሚባል እና ገንዘብ ምንም አይደለም ማለት ነው ውዶች። እኔ ደግሞ ከገንዘብ በላይ ማለት ነው ምንድነው የምፈልገው መሰላችሁ? የሆነ ገንዘብ ሲኖረኝ ማለት ነው የሆነ ነገር የፈለግኩትን ነገር ማለት ነው በጊዜና በሰዓቱ ሳገኝ በጣም that's why በጣም happy ነው ማለት ነው። ሰው እንዳይመስላችሁ by the way የሆነ እቃ በቃ ፈልገሽ ወደ ደላላ እንትን contact የሚያደርግሽን ሰው ሁሉንም ነገር ቶሎ ቶሎ information የሚሰጥሽን ሰው አለ አይደል? That's why እንደዚህ ሲሆን ማለት ነው ቅርብ ጓደኛሽ ምናምን ምናምን ማለት ነው። And then እንትን እኔ በጣም ነበር የሚገርመኝ ማለት ነው። ግን ይህን ያህል like እኔ ለእነሱ በጣም እሽሩሩ እንዳደርጋቸው ምናምን ፍላጎት ምንም እንትን አልነበረኝም ማለት ነው። That's why ምንም ለዛ በጣም ላቀብጣቸው ወይም ደግሞ ምናምን ፈልጌ የምቀርበው አልነበረም። እውነት እንናገር ከተባለ ማለት ነው። That's why ምንም አይመስለኝም ነበረ ማለት ነው። ግን የድሮ ex ኤን ማለት ነው በጣም ነበር የሚወደው like ቢበላ በቃ like የሆነ ጥሩ ነገር የምትመኝለት ሰው አለ አይደል? Like ወደሽው ሁላ ማለት ነው። እኔ በጣም በቃ like እኔ ወድጄው ማለት ነው ሁሉ በቃ ጥሩ ነገር ነበረ የምመኝለት ማለት ነው። ከዛ የሆነ time ላይ ማለት ነው አዲስ አበባ ሽቶ በጣም አሪፍ ሽቶ ነበር ከውጭ ያመጣት ማለት ከእስራኤል ያመጣት and then ማለት ነው። ሶስት ሽቶ ነበረው ማለት ነው። በጣም ውድ ውድ ሽቶዎች ማለት ነው። ከዛ ምን አደረኩት ማለት ነው፣ ሰረቅኩት ማለት ነው። ከዛ ሲሰርቀው ማለት ነው፣ ሰርቅ ምን እንዳደርግ ነበር ለሱ ሊሰጠው ማለት ነው። ከዛ መልሻለሁ። ከዛ መልሶ መልሶ ሽታዬን መልሽልኝ ሲለኝ ማለት ነው፣ እንዴ ልጁን እኮ አበላሸሁት እግዚአብሔርን ምናምን ብዬ ከዛ like በጣም በጣም like በጣም ጎበዝ ነው by the way እንደዛ በፍጥነት ስለያወቀኝ ማለት ነው። ድሮ እኮ እሱ ምንም ነገር አያውቅም ነበር ማለት ነው። እኛ አዲግራት እያለን ማለት ነው። ግን እንደዛ መስረቅ ያስለመደችኝ ማለት ነው ታላቅ ናት ማለት ነው። ታላቅ ያጎቴ ልጅ እሷ ነው መስረቅ ያስለመደችኝ ማለት ነው። እሷ ትሰርቃለች ምናምን ምናምን ታደርጋለች ምናምን ስትለኝ ማለት ነው። ወይ እሷማ በጣም የነቃች ናት ምናምን እኔ እኮ እሄዳለሁ ምናምን ብዬ ደግሞ እሷን ተከትዬ ማለት ነው። እሷ የነገረችኝ she's crazy ብላ ነው ማለት ነው። እኔ ደግሞ ይሄ ስራ ነው ምናምን ብዬ እሷማ በጣም ንቁ ናት ምናምን ብዬ ማለት ነው። ከዛ እሷን ተከተልኩኝ ማለት ነው። ከዛ ውዶችዬ ማለት ነው የሆነ time ላይ ደግሞ አዲግራት እያለን ማለት ነው በጣም ሰርቀን ማለት ነው። ከዛ ልክ ልንሄድ ነበረ ማለት ነው። እኛ ልንሄድ ነበረ፣ እነሱ እዛ ነበር የሚቀሩት ማለት ነው። ወደ አልተና ማለት ነው። ከዛ ሁሉንም ነገር ሰርቀን፣ እኔ ትንሽ ልጅ ነበርኩኝ by the way ያኔ፣ ሰርቀን ማለት ነው አድርገን ማለት ነው እቃውን ሰብስበን እኔ በጣም ደስ የሚል body ነበረ። Like በጣም አዲስ ነው፣ like brand ነው። እሱን ማንም ሰው እንዲነካበት አልፈልግም። እኔ እጥፍ እጥፍ አድርጌ ቦርሳዬ ውስጥ ማለት ነው። Like በጣም ብዙ ብዙ እቃ ማለት ነው። በጣም ብዙ እቃ like እኔ ሽቶ ምንም ሰርቄ ነበር መሰለኝ። I think ሽቶ ነገሮችን በጣም ነው የምሰርቀው ማለት ነው። ያኔ ሰርቅበት ነበር ማለት ነው። ግን ከቤታችን ውጭ ከማንም ጋር ምንም ነገር አላነሳም ማለት ነው። ደግሞ ግድ አልነበራቸውም። በጣም ብዙ like ለእኛ ግድ አልነበራቸውም ማለት ነው። የኔ ያህል። ከዛ እሷ ደግሞ ምን ብታደርግ ማለት ነው ገንዘብ ማለት ነው እንትን ማለት ነው በቃ ገንዘብ ተሰጥቶን ነበረ like ከዛ የታላቁ ታናሽ ማለት ነው ልክ ልነጣ ስል I think ፊቴ ነው ያስታወቀው አይደለም፣ ግን እሷ አትያዝም ማለት ነው። እቃውን ይፈተሽ ተባለ ማለት ነው። እቃው ይፈተሽ ሲባል ማለት ነው እቃ ሲፈተሽ ብዙ ነገር ማለት ነው ብዙ ነገር ነው ያገኙበት ማለት ነው። በቃ ዘርፈናቸው ነበረ። እዛ ነገር በጣም ነው የሚያስቀኝ guys ማለት ነው። And then እሱ ደግሞ አያውቅም ነበር፣ ግን መዝረፍ በቃ አንደኛ ስራችን ነው። Like ሁሉ የታላቅ እሱ እንድንፈተሽ የነገረን ማለት ነው። ሲሄድ ማለት ነው እሱ ጋር ሲሄድ የሆነ መጽሐፍ ሰርቆት ይሄዳል፣ የሆነ ነገር ሰርቆት ይሄዳል ማለት ነው። በቃ እሱ ብቻ ነው የማይሰርቀው። እሱ የቤታችን ታላቅ እሱና የሞተው እና ትንሽ አይሰርቅም። ግን እኛ ሶስታችን በጣም እንዘርፋለን ማለት ነው። ግን ደግሞ እኔና ወንዱ ብቻ ነው እኔና የታላቁ ታናሽ ብቻ ነን እንጂ የምንስማማው ማለት ነው። እነሱ አይጥና ድመት ናቸው ማለት ነው። እኔ በጣም ወደው የነበርኩትን ልጅ ማለት ነው ከእሱ ጋር ማለት ነው ከአጎቴ ልጅ ሴት ጋር ማለት ነው ከእሷ ጋር አይጥና ድመት ናቸው። በቃ ተስማምቶ አያውቁም ማለት ነው። ተስማምቶ አያውቁም በጭራሽ፣ አይጥና ድመት ናቸው ማለት ነው። ከዛ ማለት ነው ግን መልካቸው ይመሳሰላል፣ የሰውነት መልካቸው ይመሳሰላል ማለት ነው። በጣም ምን ካላቸው ማለት ነው አንገታቸው ረጅም አይደለም። Like በቃ እሷ ቂጥ የላትም፣ የሆነ ፉራ የላትም። ወደ ታች ረጅም ናት፣ ወደ ላይ አጭር ናት። የሆነ እንትን ደግሞ እዚህ ሞባይል ታመጣለች ማለት ነው። እንትን እንደዛ ማለት ነው። እሱ ደግሞ like በቃ እንደዛ ነው ቅርጹ ማለት ነው። እሷ ግን በጣም ረጅም ናት። ከዛ የቤታችን ረጅም እሷ ናት፣ በቃ በጣም ረጅም ማለት ነው። ከዛ ቅርጿ በቃ እንደዚህ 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 ያለ ነው ማለት ነው። አጎቴ by the way ማለት ነው አንገቱ በጣም ረጅም አይደለም፣ ግን ደግሞ ቅርጹ የተስተካከለ ነው ማለት ነው። ክፍለ ሰውነቱ ማለት ነው የተስተካከለ ነው። በቃ እንደዚህ እንትን ብሎ ማለት ነው። ቅርጹ በቃ የሆነ የተስተካከለ ቅርጽ አለ አይደል? እንደዛ ነው ማለት ነው። ከዛ ይሄ ግን ደግሞ እነሱ አይጥና ድመት ናቸው። የቤታችን ታላቅና የእኔ ሰውነት ቅርጽ አንድ ነው። በቃ የአንገታችን ርዝመት፣ ሰውነታችን ማለት ነው። እዚህ ሰፋ ብሎ፣ እዚህ ገባ ብሎ፣ ከዚህ ደግሞ ፉራው ትንሽ ተለቅ ብሎ like ወደ ታች ማለት ነው። ዳንጋ ላይ ቀጭን ማለት ነው። ከዛ እሱ ግን ምን ይላል ማለት ነው? እች ልዩ ናት፣ ልዩ ናት፣ መልኳ ልዩ ነው፣ ልዩ ነው ነው የሚለኝ by the way ማለት ነው። ራሱ ጋር ሁላ አያመሳስለኝም by the way። እሱ በጣም ልዩ ናት፣ ልዩ ናት ምናምን ይላል ማለት ነው። ግን ደግሞ እኔና እሱ ማለት ነው፣ እሱ መጥቶበት እኔ ከሄድኩኝ እህቶች እንደሆነ፣ እህትና ወንድም እንደሆነን ቶሎ ነው የሚያውቁ ማለት ነው። የሆነ ሱቅ ገብተን እህት መታ ነበረች ምናምን ይሉታል ማለት ነው። እሱ አይደል ነው ዋይ በጣም ቶሎ ያውቁናል ማለት ነው። እንደነ ውዶቼ ማለት ነው። እንደንደ ሰው ኮሜዲ በቃ እኔ የሚያስቅ ነገር በጣም ነው ደስ የሚለኝ። እሷ ግን መጥፎ ነገር ትሰራለች። መጥፎ ነገር የሚሰራበትን ሰው በጭራሽ አትወድም። የሆነ የሚሸውዳትን የሚዘርፋትን ምናምን አትወድም ማለት ነው። እኔ ደግሞ መሸወድ እወዳለሁ፣ የሚሸውደኝም እወዳለሁ ማለት ነው። ያስቀኛል ማለት ነው። And then በተለይ በተለይ ሊሸውደኝ ከቻለ ማለት ነው ሰው ውይ በጣም ነው የማደንቀው ማለት ነው። እኔ ስለ አልሸወድም ባይ ምናምን ስለሆንኩኝ ማለት ነው። እንትን አለ እኔም በጣም የሚሸውደኝ ማለት ነው። የቤቱ ታናሽ አለ፣ እሱ በጣም ነው የሚሸውደኝ ማለት ነው። And then በቃ ያልሆነበትን ነገር ያላየውን ነገር አየው ይለኛል። በቃ ፊልም ነው የሚያሳየኝ ማለት ነው። ዝም ብሎ በውሸት ማለት ነው፣ በውሸት አለ። እንደ እኔ ግን በጭራሽ አልዋሸውም ምናምን እንደምን ብዬ ማለት አንዴ እንደነገርኳችሁ ድሮ ብር ሲሰርቅ ብቻ ነበረ የምዋሸው ማለት ነው። ዛሬ ምንድን ነው በጣም ብዙ ወሬ አገኘሁ ማለት ነው። እያወራሁ ማለት ነው። የጨረስኩ እንትን መስሎኝ ነበር። That's why crazy እኛ ቤት እግዚአብሔርን ነው ብላችሁ ማለት ነው። ምንም ቢሆን ምንም ቢሆን ማለት ነው። ትንሽ አጎቴና የአጎቴ ሚስት በጣም ይጯጯሃሉ። Like በጣም ነው የሚጣሉት። በጣም አይጥና ድመት ናቸው። በቃ አይስማሙም ማለት ነው ተብሎ አሉ እኮ by the way ኢሮብ ከሌላ ሰው ጋር፣ ለየት ካለ ሰው ጋር በጭራሽ አይስማሙም ማለት ነው። እንትን መከራ ነው የሚያበሉ ማለት ነው። መከራ መከራ ነው የምትበላው by the way እነሱ ጋር መኖር ማለት ነው። በጣም የሚለማመጥ ምናምን ካልሆንክ በስተቀር ምናምን በጣም ነው የሚያስቸግሩት ማለት ነው። እንትን በጣም ነበር አስቸጋሪ ሴትዮዋ ማለት ነው። የአጎቴ ሚስት በጣም ነው የምታስቸግረው። እኔ ጆሮዬ ሁላ ተቆርጦ አልሰማትም ማለት ነው። ስለምትዋሽ ማለት ነው አልሰማትም። እች ልጅ አትሰማኝ ምናምን ትላለች ማለት ነው። በቃ ስራዋን ትሰራለች። እያት እያት እያናገርሻት ስራዋን ትሰራለች ምናምን ትላለች ማለት ነው። ይህን ያህል ግን አታጋንንም፣ ምክንያቱ ስለለመደች ማለት ነው። በቃ የለመደ ሰው አይቃጠልም ማለት ነው። እኔ አቃጣይ ነኝ፣ በጣም በጣም ነው ሰውን የማቃጥለው እና እሷ በቃ ለምን ጨጓራዋን ትላጣለች? እሷ ላይ ብቻ አይደለም አጎቴ ላይም እንደዛ ነው የምለው። የሆነ time ላይ አጎቴ ማለት ነው ሲጠራኝ ማለት ነው እየሰማሁት ነበር እንደዚህ እያየሁት ማለት ነው። አንቺ ምናምን ብሎ ማለት ነው። ከዛ ይጠራኛል ይጠራኛል ማለት ነው። ውይ አንቺ አለችኝ። ከዛ እሷ ማለት ነው የአጎቴ ሚስት ስታናግረኝ አንቺ የማትሰሚ ሆነሽ ሳይሆን ማለት ነው በእርግማን ነው የሚዘጋብሽ ጆሮሽን ምናምን አለች ማለት ነው። ከዛ እቺ ግራ ግራ አትሰማም፣ በቀኝ ግን በጣም ነው የምሰማው። ለሷ የኔ እንትን አይደለም ማለት ነው። በጣም ማለት fast ነው። በዚህ በኩል የሚናገሩትን ግን ምንም ነገር አልሰማም። ከዛ እንትለኛል አጎቴ ደግሞ ምን ይላል? ያት በእናትሽ ጠማማ እኮ ናት እሷማ ጆሮዋ እኮ አይሰማም በእናትሽ ስታሳዝን ምናምን ምናምን ብሎ በጣም ያዝናል ማለት ነው። ወይ አሰማም እኮ እሷ ምናምን ይላል ማለት ነው። ከዛ እኔ በሳቅ ማለት ነው በጣም ነው የምስቀው። Like እሱ በጣም ነው የሚሸወድልኝ ማለት ነው። በጣም እንትን በቃ ሚስኪን ምናምን ይላል ማለት ነው። በጣም ያዝናል ማለት ነው። በቃ ሁለቱም ጆሮ አይሰማም ዝግ ነው፣ ሁለቷም ጆሮቿ ዝግ ናቸው ምናምን ብሎ በጣም ያዝንልኛል ማለት ነው። ከዛ የሆነ time ላይ ደግሞ እሷ በቃ ሁሌ እንደዛ ስለማደርገው እውነት መሰለውና ምን ይላል መሰላችሁ? እንደዛ በለሽ አምጪልኝና እጄን ልታጠብ ምናምን ይላል። አንተ ቀስ በል እንዴ፣ ምንድን ነው እኔ ጆሮ የሌለኝ መሰለክ እንዴ ምናምን ስለው ዝም በይ አንቺ እንዴ ጠማማ ነሽ አምጪ ይላል። ከዛ እንደዛ ብሎ ይቀጥልበታል። ዝም በይ አንቺ አትሰሚም አለኝ ማለት ነው። ከዛ የሆነ ነገር ነበረና ምን ትዝ እንዳለኝ ማለት ነው። የሆነ አዲግራት ላይ ማለት ነው ድሮ ያጎቴ ልጅ እየተማረ ማለት ነው ምን ቢለኝ ጥሩ ማለት ነው፣ የሆነ ሰው ታሞ፣ ታሞ አይደለም፣ እንቅልፍ ተኛና ከሲተኛ ማለት ነው የሞተ መሰላቸው። ከዛ ወደ ሆስፒታል አመጡት ወደ አይደር ማለት ሞቷል ወይ ተብሎ ሆስፒታል ሲጠይቅ ማለት ነው ሞተ ተባለ ማለት ነው። ለካስ ሰውየው ሲነቃ ማለት ነው አንተ ዝም በል ሞተሃል ተብለሃል። አንተ ሞተሃል ተብለሃል፣ ሙት አለችው በቃ። ከዛ እኔ በጣም ነው የሳቅኩት ማለት ነው። By the way አይደር ጭንቅላቴን ለመታከም እመላለስ ነበር ከእሱ ጋር፣ እሱ እየተማረ ማለት ነው። እሱ ደግሞ ሕክምና አለና እንጠይቅልሽ ብሎኝ ማለት ነው። ከእሱ ጋር እየተመላለስኩኝ ነበረ ማለት ነው። እንደዚህ ክብ ኮፍያ አድርጌ ነበረ ማለት ነው። ቁጭ ብዬ ነበረና ከዛ ምን ቢለኝ ጥሩ ማለት ነው ሰዎቹ ማለት ነው ቁጭ ብዬ ነበረ። ከዛ ልክ ስነሳ ማለት ነው ካፌ አስቀምጦ የነበረ ማለት ነው ሲመለስ አብሮ የሚመለስ ብሎ። ከዛ ምን ብል ጥሩ ማለት ነው። ከዛ እሱ ነገር ነው ትዝ የሚለኝ by the way ማለት ነው። ስነሳ እንዴ ሴት ናት እንዴ ምናምን ይላል ማለት ነው። ግን በጣም ትንሽ የህፃን ልጅ ነበርኩ። ከዛ ደግሞ እሱ ነው ትዝ የሚለኝ፣ አጎቴ ነገረኝ፣ ዝም በይ አንቺ አትሰሚ ምናምን አለኝና ቀጠለበት ማለት ነው። ከዛ እሱ ደግሞ ሞተሃል ተብለሃል፣ ሙት አለችው፣ በቃ ሞተሃል አለችው ሴትዮ። የሆነ time ላይ ደግሞ የሆነች ህፃን ልጅ ነበረች እና ይረም ማለት ነው አሊተና like አክስቷ ማለት ነው ወደ መቀሌ ልወስድሽ ነው ምናምን እያለቻት ነበርና ከዛ ምን ብላ አሰበች ማለት ነው like የሚሄዱ ነበሩ ማለት እናታቸውን ወላጃቸውን ሲሞቷቸው እንደዛ ወደ መቀሌ ወደ አሳዳጊዎች ወይም ደግሞ ምናምን ምናምን ይወስዷቸው ነበረ ማለት ነው ድሮ። ከዛ በእናትሽ እናቴ ለምን አትሞቺም አለቻት። ለምን እኔ መቀሌ እንድሄድ ማለት ነው ከአክስቴ ጋር ለምን በእናትሽ ሙችልኝ ምናምን አለቻት። እንዴ በእናትሽ ሙቺ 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 ሙቺ፣ እንዴ አትሞችም እንዴ? በእናትሽ ሙቺልኝ እንድንሄድ ምናምን አለቻት። እና ከዛ ፈጣሪ በጣም የሳቅኩት ማለት ነው። እና በጣም ነበረ የሚያስቀኝ like እንደዛ አይነት ጅል ሰዎችን ሳይ ማለት ነው። እንደዛ እንደዛ ብለን ማለት ነው። ደግሞ አንድ ታሪክ ልንገራችሁ ማለት ነው። እዚህ ሀገር እኮ እግዚአብሔርን እኔ እኮ ለምንድን ነው ቶሎ የማይቀበሉኝ? የሆነ ነገር ስላቸው ማለት ነው እንደዚህ መቀየር እፈልጋለሁ እንደዚህ የሆነ ነገር ስነግራቸው ማለት ነው ምን ሊያደርግ ነው መጣ ደግሞ።
عندك رقم عمار؟
رقم عمار؟
بس اتصلي لي عليه لأنه التليفون تبعي ما في شحن.
أنا في هذا ما عندي ما في أنا من هذا بعد شوي أنا بتصل فيه.
هذا بس هلا دقيقة لو بس أتكلم معه أشوف وين هو، لأنه هو في الشغل.
لا، ما في رقم يعني.
هنا.
ها؟
هنا.
لا ما في بالله.
هنا فاتحة كاميرا، ما فاتحة لايف.
إيه لكن أنا ቪዲዮውን አልሰቀም ሰውየው ምን እንዳደረገለት ነው። በቃ ብጥብጥ የሆነ ልጅ ማለት ነው። ወይኔ ፈጣሪ ያለም አረቦች እኮ ሲበጠብጡ Jesus Christ and then እንደዛ ይቻላል። ደግሞ እኮ ልጁ ማለት ነው የኔ ጓደኛ የተባለውን ማለት ነው by the way ሲፈራ ሲፈራ ማለት በቃ ፈሪ ፈሪ ወንድ ደግሞ አልወድም። That's why ያኛው ደግሞ እዛ የነበረውን part one ያፈቀርኩት ልጅ ብዬ ያመጣሁላችሁ ማለት ነው። Like አፍቅሬው እንትን ex ኤ ማለት ነው የቲቪ ex ኤ ማለት ነው። እሱ እኮ ምንድን ነው የሚባለው? ሲፈራ እኮ like እኔ ፈሪ ሰው ደግሞ አይመቸኝም። እና ውዶች ፈሪ ሰው ከፈሪ ሰው ጋር ስትጠጉ ማለት ነው ራስህን አደጋ ውስጥ እንዳትከት ማለት ደግሞ እኔ ሰውን ለማናደድ ብዬ የጀመርኩት እውነት ፍቅር ላይ ተቀየረብንና እንዴ by the way his love is crazy፣ በጣም ነው የሚያሳብደው። That's why እንትን እንደዛ እብደቱን አልፈልግም። ይሄን ያህል ሰው መውደድ አልፈልግም ማለት መውደድ ጥሩ ነው፣ ግን በልክ ሲሆን ነው። By the way እንትን እኔ እብደትን አልወድም፣ እብደት አልወድም። That's why ማለት ነው። That's why እንዴት ብሎ እብድ አታደርግም ማለት ነው። ብሎ is crazy and then I want my America። And then ምንድነው ልንገራችሁ የምፈልገው? I want to go to America። አሜሪካው ነው የምፈልገው። በቃ እኔ እንደዚህ በርበሬ በርበሬ ማለት ነው ሰው ይሄድም አለው ማለት ነው። And then አንድ ታሪክ ልንገራችሁ ማለት ነው፣ ስለ ኃጢአት ምናምን የሚባለውን ነገር ማለት ነው። እዚህ እኮ ማለት ነው እዚህ ማለት ነው ለአመታት በዚህ ወረቀት ከሚያቆዩኝ እኮ ለአንድ ወር እንኳን ማለት ነው ያቺ ወረቀት ቀይሮልኝ ከዚህ ቢያስወጡ የእነሱ ገነት ላይ ይገባሉ። ለምን ካላችሁ ማለት ነው የሆነ time ላይ ማለት ነው የሆነ ኃጢአተኛ ልጅ ነበር ማለት ነው። የሆነ ቅዱስ መጽሐፍ ታሪክ ላይ ማለት ነው ባህር ሲሄዱ ማለት ነው ጀልባውን በጣም እንትን አለና ከዛ እሱ ልጅ በጣም ኃጢአተኛ ነበረ ማለት ነው። የሆነ ፈጣሪ የሆነ እንትን አድርጎ ነበረና ከዛ ምን አደረጉ ማለት ነው እሱ ላይ እሱን ወደ ውሃ ጣሉት ማለት ነው። እሱ ራሱን የጣለው አላውቅም፣ እነሱ ራሱን ነው የጣሉት አላውቅም ማለት ነው። ልክ እንደዛ ሲጥሉት ማለት ነው ጀልባውን ተረጋጋች ማለት ነው። በቃ እንትን ሆና ሄደች ማለት ነው። And then እንደ ምንድን ነው ልላችሁ የፈለግኩት ማለት ነው እኔ ኃጢአተኛ ነኝ አይደለም፣ ግን ደግሞ ያቺ ወረቀት ማለት ነው ኃጢአት ናት። ልክ ባህር ውስጥ እንደከተትናት ማለት ነው ሰላም እንኖራለን ማለት ነው። እነሱም የኔ ኃጢአት አልከፈለው፣ እኔ የሌሎችን ኃጢአት አልከፈልም። ለእነሱ ብለው የሚያደርጉት አሜሪካ ኃጢአት አትወስድም፣ አትሸከምም። ተስፋ clear በቃ አሪፍ ህይወት ይኖረናል ማለት ነው ለሁላችንም። And then ስትፈራ ማለት ነው የሚፈራ ሰው ማለት ነው ምንድን ነው ልንገራችሁ ማለት ነው ሲበዛ አትፈሩ ማለት ነው። አትፍሩ፣ ሲበዛ አትፍሩ ማለት ነው። ምንድነው እኔ የሆነ ጠንቋይ የሆነ እንትን ነገር ከሰማው እፈራለሁ። ለምን ካላችሁ ማለት ነው ይሄ እንደዛ አይነት የሆነ የጠንቋይ ስራ ምናምን የሚጠቀሙ ሰዎች ያስፈሩኛል ማለት ነው። እኔ ምሽ አለው አንዳንድ ሰዎች ሲጠቀሙ አይፈሩም። እኔ ግን ለመጠቀምም ካሰብኩኝ ማለት ነው እፈራለሁ ማለት ነው። ምክንያቱም ከሰማሁ በጣም እዳከማለሁ። እንደዚህ አይነት የሰይጣን እንትን የማደርግ ከሆነ ማለት ነው ፈጣሪ ለእኔ የሚሰጠኝን ነገር ያጎድልብኛል። በቃ በረካ በረካም የለውም እኮ like እኔ በጣም በረካ ጠፍቶኛል አሁን ላይ ማለት ነው። Like በጣም በረካዬ እንደዚህ ብሎ እንትን ብለዋል ማለት ነው። ልክ በረካ ይሄ እንደዚህ የጠፋበት እንትን ሲሆን ማለት ነው እናንተ ጋር ማለት ነው የእሱም አንተንም ይለክምሃል ማለት ነው። አንተም ከእሱ ጋር ትለክማለህ ማለት ነው። እንትን ጥሩ ነገር ስታደርግ ማለት ነው ለራስህም ጥሩ ነገር ነው ማለት ነው። አይንህን መግለጥ አለብህ ማለት ነው። አንዳንድ ጊዜ ማለት ነው የሆነ በጣም እንትን የምታደርጋቸው ነገር ማለት ነው ለአንተ ምንም ትርጉም የላቸውም ማለት ነው። And then ልነግራችሁ የምፈልገው እኔ ደግሞ ለዛ ብዬ እኮ ነው የሚጠቀሙት ነገር የለም ማለት ነው። Like የሚጎዱት ነገር እንጂ like አሁን እኮ አይደለም እኔ ኃጢአቱ ማለት ነው። አሁን ከሆነ ሰው ጋር ከተቀመጥኩኝ ወይ የሆነ ነገር ካደረግኩኝ ኃጢአቱ ለአሁን ብቻ እኮ አይደለም፣ እስከ መጨረሻ ለእኔ ሊያስረኝ የምችለውን ነገር ነው ማለት ነው። በጣም አስሮኝ አጥምዶኝ ማለት ነው ከፍላጎቴ በቃ ከሁሉ ነገር ሊያስቀረኝ የሚችለውን ነገር ስለሆነ የሆነ ነገር ሳደርግ ማለት ነው በጣም ነው የምጠነቀቀው። That's why like sometimes መጠነቀቅ አትችልም፣ ግን እኔ በቃ ምንም ቢሆን ምንም ቢሆን እጠነቀቃለሁ ማለት ነው። That's why I never give up። So ውዶች ምንድን ነው ልላችሁ የፈለግኩት ማለት ነው። By the way ዛሬ እኮ ልጁን አይቶት ይሆናል እንዴ? እኔ እነሱ just friends ነን እና በቃ እኔ ለዘላለምም ሊያገኘኝ እንደማይችል እኔ እነሱ ምንም ነገር ሊኖረኝ አይችልም። That's why እኔ ነገርኩት by the way እሱ ምንም አልነበረም ሲጀመርም እሱም just friends ነው፣ እኔም just friends ነኝ ማለት ነው። ግን ደግሞ I don't care በቃ ሰላም መባባል by the way እኔ ከሰው ጋር እንዴት ነው ሰላም ላትባባል የምትችለው? ሰላም ልልህ እችላለሁ፣ ግን ምንም ነገር ግን ሊኖረን አይችልም ማለት ነው። እዛ እኔ ለዓላማዬ በጣም እንትን ነኝ ማለት ነው። እኔ ዝም ብሎ መዝረክረክ ደግሞ አይመቸኝም ለሰው anymore ማለት ነው። ዝም ብሎ ላለው ነገር ማለት ነው። And then ሰው ደግሞ like እኔ በጣም ጨዋታ ወዳለሁ እና ሲጫወት ሰው እውነት አስመስሎታል ማለት ነው። የሆነ እንትን ሲያገኝ ማለት ነው። አሁን ደግሞ እንደዛ እንደመሰላቸው እንዳይቀጥልና እኔ ደግሞ ተኝቼ መቅረት አልፈልግም። That's why ከኃጢአት መውጣት እንጂ ወደ ኃጢአት መግባት አልፈልግም ማለት ነው። ከፈለገ የፈለገ ሰው ወደ ጥሩ አላማ ካለው ሰው ጋር ጥሩ አላማ ወደ እዛ ማውጣት ይችላል። ካልፈለገ ደግሞ የፈለገውን ነገር ማድረግ ህይወቱ ላይ መብቱ ነው። እኔ ህይወቴን እቀጥላለሁ፣ እሱ ህይወቱን ይቀጥላል ማለት ነው። And then ውዶችዬ ልነግራችሁ የሚፈልገው ነገር እንትን እሱን ነገር ማለት ነው። እኔ ምንም እኔን ስረዱ ማለት ነው ምንም የሚከስሩትን ነገር ስለሌላቸው ማለት ነው። ሰው ጅብ መሆን ይወዳል፣ ያስደስተዋል። እንደ እኔ ጅብ መሆን አልፈልግም። የጅብ መንፈስ ሁላ ሲገባብኝ አልፈልግም ማለት ነው። ሰው የሆነ ቀዳዳይን ማለት ነው መሸፈን ነው እንጂ የምፈልገው ማለት ነው። ለማንም እኔ ቀዳዳውን መክፈት አልፈልግም ማለት ነው። That's why እኔ ለትዕቢት ለምናምን ብዬ እንትን የማደርገው ነገር የለኝም ማለት ነው። ስለዚህ እነሱ የሚጠቀሙት እንጂ የሚጎዱት ነገር የለም ማለት ነው። እኔን እስከተቀበሉኝና እኔ እስካለው ድረስ ማለት ነው፣ እዚህ እስካለው ድረስ ብሄድም ምንም ቢሆን ማለት ነው ለእነሱ ጥሩ የሚሆነው ማለት ነው በጥሩ መንገድ ሲሆን ነው ማለት ነው። በአንድ በኩል ይገባቸዋል። ግን ደግሞ normally ሙሉ የማያደርጉትን ነገር አለ ማለት ነው። ለእነሱ የሚጎላቸው ነገር ምንም ነገር የለም። By the way ምንም ነገር እንደም ይጠቅማቸዋል ማለት ነው። And then ውዶቼ እኔ ደግሞ like ስዊስራ ላይ ያለው ማለት ነው ስላየሁት ደግሞ like በጣም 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 ነው የሚያግዘው እሱ ነገር። That's why anymore ማለት ነው። Anymore የትም ቦታ ብትሄድ የትም ቦታ ብትሆን ማለት ነው like ቅዱስ ሚካኤልን ስትጠራ ማለት ነው power አለው ማለት ነው እሱን ነገር ማለት ነው። እንደኔ ፈጣሪ ላይ የምታምኑ ሰዎች ማለት ነው ቅዱስ ሚካኤል በጣም ይረዳቸዋል ማለት ነው። And then እኔ ደግሞ የሆነ ነገር ሳደርግ ማለት ነው የሆነ ነገር አድርጌበት ነው ማለት ነው። ዝም ብዬ አይደለም straight የምሄደው ማለት ነው። እንደ ጋሪ እንደ ፈረስ ጋሪ ማለት ነው። የሆነ ነገር ተጠቅሜ የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር ግዴታ ነው ማለት ነው። ሰው ፈጣሪ የሰጠህ ብልሃት ወይም የሆነ ነገር እስካለ ድረስ ማለት ነው ጠቀም ነው። ግን ደግሞ ካልተረዳህ ምንም ሊደረግ አይችልም። ሁሌም ሰው negativity የሚረዳ ሰው ከሆነ ማለት ነው ሁሌም አልቃሻና ዝም ብሎ የሚል ሰው ከሆነ that's why difficult በጣም ነው የሚደብረው፣ በጣም ነው የሚከብደው ማለት ነው። እንግዲህ ውዶቼም ለዛ ብለን ማለት ነው። ልጁ ደግሞ ምን አስቦ እንደሆነ አሁን ደውሎ እንደ ደግሞ እኮ የሆነ እንትን አለን ማለት ውዶቼ ልነግራቸው የምፈልገው ለመጨረሻ ጊዜ ማለት ያልነገርኳቸውና ያልነገርኳቸውና ልነግራቸው የምፈልገው ነገር ማለት ነው። ይህ ምንድን ነው የሚባለው? አሁን ጅል የሚያደርግህን ነገር ማለት ነው። በጣም ፈዛዛ በጣም የሚያደርግህ ነገር ምን እንደሆነ ታውቃለህ ማለት ነው። Serious ነኝ ምናምን ብላችሁ በጣም በራሳችሁ እንኳን ብትተማመኑ ማለት ነው በማይሆናችሁ ነገር ላይ ወይም ደግሞ በማይመጠናችሁ ነገር ላይ ደግሞ ወይም በማይስማማችሁ ነገር ላይ ሲያደርጓችሁ ሁሌ ሁሌ ማለት ነው እሱ ነገር ጅል ያደርጋችኋል። ጭንቅላታችሁን ባዶ ያደርጋሉ። እኔ አውቃለሁ ከዚህ በፊት ማለት ነው ክርስቲያን ስትሆን ሙስሊም፣ ሙስሊም እንደሆንክ፣ ነጭ ስትሆን ጥቁር እንደሆንክ፣ that's why blue የምትጠላ ስትሆን blue እንደዛ እንደዛ ሲያደርጉ ማለት ነው እሱ ነገር ምን ያደርጋል ማለት ነው በጣም ሰውን ጅል ያደርጋል ማለት ነው። Sometimes አታውቁም ማለት ነው ሰዎች በጣም ይቀየራሉ ማለት በጣም ለባም Like በጣም አስተዋዮች የነበሩት ማለት ነው ይላሉ ማለት ነው። በቃ ፈዛዝ ይሆናል። Like እኔ አላውቅም by the way ራሴን ስለመቆጣጠር ትንሽ ደህና ነኝ፣ ግን sometimes አለ እንከም አለ እንደ በቃ እንደዛ ጅል ያደርግሃል። በቃ ሞኝ ትሆናለህ ማለት ነው። ከዛ ሞኝ ያደርግሃል ማለት ነው። እንትን እሱን ነገር ማለት ነው like ተፈጥሮ ከሆነ በጣም ላይጠላ ይችላል ማለት ነው። Sometimes ግን ያልተለመደበት ሰው ላይ ማለት ነው በጣም ነው የሚደብረው guys። እንትን በጣም ነው የሚገርማቸው ማለት ነው ሰዎቹ ማለት ነው። እንትን በቃ ያደርጋል ማለት ነው። እንትን ሰው ደግሞ like ምንም በል ምንም በል ማለት ነው። ሰው ደግሞ በቃ እንደዛ ጅል ስትሆንለት ስለሚመቻቸው ማለት ነው። አንተ እንትን በማትልበት አዙሮ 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 ይይዝሃል ማለት ነው። በቃ በራሱ የማይተማመን፣ በጣም በልጦ መታየት የሚፈልግ ሰው፣ በጣም ቅናት ያለው ሰው ማለት ነው። እህቱን ወንድሙን ሳይተው ማለት ነው። እንደዛ ሰው ላይ የሚጫወቱ ሰዎች አሉ። By the way ሀበሻ ውስጥ ታውቁታላችሁ። You know that ምንም እንኳን የሚያደርጉትን ባታውቁ ማለት ነው። አግዙን የሚለዋችሁ ሰው ታውቃላችሁ ማለት ነው። እንደዛ ለማድረግ ማለት ነው። አግዙን የሚላችሁን ሰው ታውቃላችሁ ማለት ነው። Sometimes አንዳንዶቹ ብድር ለመመለስ ብሎ ይሆናል። አንዳንዶቹ ምናምን ምናምን ማለት ነው። እንትን ነገር አድርጎ እንትን ነገር አድርጎ ማለት ነው እንትን ያደርጋል ማለት ነው። የሆነ time ላይ ደግሞ እኔ ከኢሮቦች ጋር ነበርኩኝና ኢሮብ ይጠቀማሉ ማለት ነው። እኔ ላይ የሆነ የአቡነ አረጋዊን ጸበል ምናምን እንደዚህ ይደፉብኛል ምናምን ምናምን ማለት የሆነ እንትን አላውቅም ምን እንደሆነ ይሄን ያህል እየጠሉኝ ምንድን ነው ይሄን ያህል የሚከተሉኝ? ኧረ አላውቅም። እኔ እኮ በጣም የሚገርመኝ ነገር ማለት ነው ሲያስጠሉኝ ግማታሞች ግማታሞች እኮ ናቸው by the way ማለት ነው። And then ሲያደርጉ የነበረ ማለት ነው። ከዛ ምን ብል ጥሩ ማለት ነው። እኔ ደግሞ እንዲሁም በቃ መድኃኒት ነው ልክ በጣም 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 ነው የሚፈታተኑኝ የነበሩት ማለት ነው። አሁንማ በጣም ፊት ተሰጣቸውና chance አገኙ እኮ። ከዛ የሆነ እንትን ማለት ነው ፈውስ መከላከያ ነው ምናምን ብሎ ጭንቅላቴ ላይ አስሬ ነበር እና መከላከያ ነው፣ የሆነ ሰው እንትን እንዳያደርግብሽ የሚከላከልልሽ ነገር ነው ያጩ ምናምን ብሎ ሰጠኝ የሆነ ልጅ ማለት ነው። እንዲሁም እሱ ቤተሰብ እየተባለው ነው ማለት ነው፣ ቤተሰብ ዘመድ የተባለው ማለት ነው። እዚህ ጀርመን ላይ የተቀበለኝ የእሱ ወንድም ማለት ነው። አጭር ወፍራም ነበረ ማለት ነው። ሳኡዲ ሪያድ የተቀበለኝ ማለት ነው። ከዛ like በጣም አክብሮኝ ነው የተቀበለው፣ like በመኪናው ምናምን ምናምን አድርጎ ነው የተቀበለኝ ማለት ነው። ከዛ ደግሞ እኔ by the way የራሴን ብር ከፍል ነበረ ማለት ነው። ለኢጃዛ ብሬን ከፍል ነበረ። ግን ደግሞ አስቡት የሰው ድድብና ማለት ነው፣ የሰው ድድብና ማለት ነው። ከዛ በቃ እንደዚህ የሚከላከልልሽ ነው ምናምን ብሎ ሰጠኝ መድኃኒቱ ማለት ነው። እኔ ደግሞ ልጁ ሰጠኝ ዘመድ ነው ምናምን ብዬ ጭንቅላቴ ላይ አላደርገውም አላስርላቸውም። ከዛ ማኔ ሁሪ አልኩኝ ማለት ነው። የሰው አይን ስገባብኝ ማለት ነው። በሱ መንገድ አይን በጣም እንትን ያደርገኝ ብሎ በቃ ከዛ እኔ እንትን ውሻ ነው የተቀየርኩት። Like ራሱን እንደዛ አድርግና በቃ like ራሴ ልበላ በቃ እንደዚህ ውይ ስል ማለት ነው። ከዛ ምን ብትለኝ ጥሩ የሆነች ልጅ ነበረች እና ጓደኛዬ ነበረች ማለት ነው። ድሮ ማለት ነው ጓደኛ ይባለው እነሱም like ደደቦች ናቸው። ከዛ ማለት ነው ከዛ ደግሞ ማለት ነው እንደዛ ሲያደርገኝ ማለት ነው እኔ ፈጣሪ እኔ አንቺ ጋር ልጣላም እኔ አንቺን አልጣላሽም አንቺ አይደለሽን ኃይል ፈጣሪ አለ ማንም እኔ ከአንቺ ጋር ልጣላ ምናምን እኔ ከአንቺ ጋር ልጣላ ምናምን ምናምን አለችኝ ማለት ነው በጠዋቱ ማለት ነው። ከዛ ማለት ነው ልጆች ማለት ነው ከዛ ልጁ በጣም መታኝ ምናምን ምናምን መታኝና ታምሜ ነበረ፣ ግን የሆነ ልጅ እያስመሰለ ነበረ ምናምን። ከዛ ውዶቼ ማለት ነው እንትን ሳደርገው ማለት ነው ጸበል የአቡነ አረጋዊ ሲደፉብኝ ማለት ነው እኔ ለእምነቴ አንገቴ ይቆረጥ ቢቆረጥ እንኳን እኔ ካቶሊክ ነኝ ምናምን አልኩኝ ማለት ነው። እንድልፋልፍ ነበረ የመቱኝ ማለት ነው። ከዛ መጨረሻ ላይ በቃ ተውኩኝ ማለት ነው። ሰላም ነኝ ሰላም ነኝ አልኩ። አላውቅም ለምን ሰላም እንዳልኩኝ አላውቅም ማለት ነው። ከዛ መጨረሻ ላይ ማለት ነው እኔ by the way ሰላም ሰላም ስላችሁ ማለት ነው የሆነች የአጎቴ ሚስት እህት ልጅ ነበረች። By the way እሷ ጋር ምንም እንትን የማውቀው ነገር የለም። እሷ እንዴት ምንም ያሰብኩት ነገር የለም። By the way እሷ ብዬ አይደለም እኔ ሰላም ነኝ ያልኩት። የሆነ ሰላም የምትባል ነበረች ደግሞ እኔ ከመጣሁበት ቦታ ላይ ሰላም የምትባል ልጅ ነበረች ማለት ነው።
ሰላም ስል I think like እኔ አላውቅም ለምን ሰላም እንዳልኩኝ አላውቅም። ብቻ ሰላም ነኝ ሰላም ነኝ አልኩኝ። ሰላም ነኝ ስል ማለት ነው እኔ ደህና ነኝ ደህና ነኝ ለማለት ፈልጌም ሊሆን ይችላል ማለት ነው። By the way እኔ ሰው ይዞኛል ብዬ አይደለም እንደዛ ያልኩት ማለት ነው። ማን እንደሆነ አላውቅም። እኔ የማውቀው ነገር የለም ማለት ነው። ከዛ ማለት ነው ውዶችዬ አስቡት አስዩት ማለት ነው። ከዛ እንደዚህ ስል እንደዛ አደረኩኝ ማለት ነው። በቃ ሴትዮዋ ደግሞ ሁሌም እንደዛ አድርጋ ጠበል ትደፋብኝ ነበረች ማለት ነው። የሆነ ነገር ሊያደርጉኝ ፈልጎ በጣም ሊያሳብዱኝ ፈልጎ አልደፈር ያልኳቸው መሰለኝ ማለት ነው። አሁን አስቡት በቃ ታወቅኩኝ እንትን አልኩኝ ሲባል ደግሞ like be crazy ልሆን ነበር ማለት ነው። ከዛ ማለት ነው የሆነ time ላይ ደግሞ አሊተና ላይ ደግሞ ምን ቢያደርጉ ጥሩ ጥሩ ማለት ነው like የሆነ እንሂድ ሲሉኝ no ነው የምላቸው። የሆነ ቦታ እንሂድ no no ነው የምላቸው፣ አልሄድም እላለሁ ማለት ነው። ብዙ ቦታዎች እንሂድ ሲሉኝ ማለት ነው። ከዛ የሆነ የአሸንዳ በዓል ነበርና ከዛ ወደዛኛው ቤት እነሱም ቤት ታድመናል እንሂድ ምናምን አለኝ ማለት ሁሉም ቦታ ነበረ እየዞረን የነበር ነው እና ልንዞር ነበረ ማለት ነው። ከዛ አልሄድም ትለናለች ብሎ ማለት ነው ገና ሳይጠይቁኝ በቃ ልንሄድ ነው ምናምን ብሎ ከዛ ጠበል ጠበል እንትን ያደርጋል። የረብ ጀሎች እኮ ናቸው። በቃ እግዚአብሔርን ጭንቅላት የሚባል ነገር የላቸውም ማለት ነው። እኔ እኮ ራሴ ልሄድ ነበረ እንዲሁም በጣም ደስ ብሎኝ ነበር። አንዴ ከወጣው ከቤት ማለት ነው ወደ እነሱም በጣው ማለት ነው። ሁሉም ቦታ ሊሄድ ነበረ። እዛም ወንድሜም ስለነበረ like ደስ እያለኝ ነበር የሚሄደው። እዛ እነሱ ግን እንደዛ ያደርጋሉ ማለት ነው። ያኔ አይደለም ሁሌ የምጠቀሙት ሊሆን ይችላል፣ ግን እኔ ምንም አላደርገኝም እሱን ጸበል እውነት እንናገር ከተባለ ማለት ነው። ጸበል የአቡነ አረጋዊ ምንም አላደርገኝም። እኛ እንጠቀመውም that's why እኛ የራሳችንን ስለምናከብር ስለምንወድ የራሳችንን እንትን ስላለን ማለት ነው። እኔ ቅዱስ ያዕቆብን በጣም ነበረ የምጠቀመው፣ የራሳችንን እንወዳለን ማለት ነው። ግን ደግሞ እኔን አይነካኝም፣ ምንም ነገር አይነካኝም ማለት ነው። አጎቴም ይለኝ ነበረ እኮ አንቺ ምንም ነገር አይነካሽም፣ ምን አርጋውም ይሁን ምንም ይሁን ምንም ይሁን በምንም አትነክም እንዴት ብሎ እንደዚህ ይለኝ ነበረ ማለት ነው። ስለዚህ ማለት ነው ውዶችዬ እንደዛ እኔ ሊወድቅ እንኳን ሲል ማለት ነው የሆነ አለ አይደል የሆነ ሌላ እኔ በትክክለኛ አባቴ ስለማልጠራ like ቤተሰብ ውስጥ ብዙ እንትን ስላለ ማለት ነው በዛ የሚያዘው ወይም ደግሞ በእንደዛ የሚቸገረው ካለ ወደ እነሱ የእነሱን እንትን ኃጢአት ወይም የሆነ ነገር ሊሆን ይችላል እንጂ እኔ እንደዛ አደረገኝ ማለት ነው። እንደዛ ማለት ነው እንትን ምንም የሚያደርገኝ ነገር የለም ማለት ነው። ይሄን ያህል በጣም እንትን የሚደፍረኝ ምናምን ምናምን የለም። እነሱ በቃ ምንም ብትል ምንም በቃ መናገር የለብህም። እኛ ከሃይማኖት ውስጥ ማለት ነው እንደዚህ ነው እንደዚህ ነው እንደዛ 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 አይባልም ማለት ነው፣ ነውር ነው። ግን ደግሞ that's why simple ማለት ነው። ምንም ቢሆን ምንም ማለት ነው። ዋና ነገር ምንም ቢሆን የትም ሃይማኖት ላይ ሆነ ማለት ነው የማንንም አለመድፈር ነው። That's why አንተን የሚያስከብርህ ማለት ነው። እኔ ደግሞ በጣም ማጋንነው ነገር የለኝም ማለት ነው። And then ውዶቼ ማለት ነው ዛሬ live ልገባ ነው። Live ልገባ እያለ ነው እዛ ያልኩት ማለት ነው። Wow በጣም ደስ የሚል ቀን ምሽት። አንዳንድ ውዶቼ እንዲሁም በጣም ዛሬ ማወራ አልመሰለኝም ነበረ። እንዲሁም በጣም ብዙ አለኝ ማለት ነው። እኔ በቃ ኃጢአት ውስጥ እንዳለው ነው ራሴን የምቆጥረው ማለት ነው። እነሱ ኤርትራ፣ ኢትዮጵያ ምናምን ይሄዳሉ ማለት ነው። ኤርትራ አሜሪካ እንደዛ አደረገችን፣ አሜሪካ ገዛችን፣ አሜሪካ ተረፈችን፣ አሜሪካ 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 ቅናት ስላላቸው እኮ ነው። By the way ኤርትራዎች አሜሪካ ላይ በጣም ነው የሚቀኑት ማለት ነው። አሜሪካ ላይ እንደሚቀኑ ምንም ነገር እናንተ እኮ underground ሆናችሁ ደግሞ ሰማይ ላይ ትሰቀላላችሁ ነው። አሜሪካ እኮ ምንም አትሆንላቸውም። That's why አሜሪካን ማለት ነው። እኔ እንኳን አሜሪካዊ የሆነ አሜሪካዊ በአሜሪካዊ የሆነ አሜሪካዊ ኢትዮጵያዊ ናት ብላችሁ ወይም ኤርትራዊ ናት ብላችሁ በእርሷ እሷ እንደዚህ ናት እሷ የሀገራችን ልጅ እንደዚህ ናት ብትሏቸው ማለት ነው ይንቋቸዋል እንጂ ምክንያቱም እኔ እነሱ ስለሆንኩ ማለት ነው። ጥጥ ብትሉ ጢጥ ብትሉ በእኛ ነው ጥጥ የምትሉብን።
እንጂ በራሳችሁ እንኳን አትኮሩም ምናምን ብሎ ደግሞ ይንቋቸዋል። ምንም እንትን የሚያደርጉት ነገር የለም። ይታወቃል ይታወቃል ማለት ነው። ስለዛ ደግሞ በጥላት ስም መጠራት ደግሞ እንደሱ ነው፣ በጣም የከፋ ነገር ነው ማለት ነው። እኔ ስለ ኢትዮጵያ ስለ ኤርትራ ከማንም ጋር መግባት አልፈልግም። I'm not Ethiopian, I'm not Eritrean completely ማለት ነው። ግልጽ የሆነ ንግግር ኤርትራዊ አይደለሁም፣ ኢትዮጵያዊ አይደለሁም፣ አሜሪካን ማለት ነው። በቃ የፈለገ ሰው እንደፈለገ ሰው ሊሆን ይችላል ማለት ነው። My first language American English American፣ last ደግሞ የለኝም። My first language, my last language English American ማለት ነው። And then ግን ደግሞ እንደኔ ጥሩ ሰው ማለት ነው ሁሉም ሰው ጋር ተግባቢ ነው ማለት ነው። ጥሩ ሰው የማይወድ ከሆነ ደግሞ ሰው ምንም ማለት አይችልም ማለት ነው። ሰው የሚያየውን የሚያውቀውን ማለት ነው። በጣም ጥሩ ሰው እንትን እንደምትል ከሆነ ማለት ነው። እሱ ምን ይባላል? ቅናት ቢጤ ቅናት ያደረብክ ነው የምትባለው። አሁን ጥሩ ሰው ማለት ነው። ጥሩ ሰው ምንም እንትን የሌለበትን ሰው እንደዚህ ነው እንደዛ ነው ብትል ማለት ነው። ሲበዛ በጣም የምትጋጭ ከሆነ ማለት ነው ቅናት ነው። Why you don't have nothing፣ ቅናት ብቻ ነው ማለት ነው። ስለዚህ እኔ ምንም ነገር የሚጎልብኝ ነገር የለም። ከሀበሻ ስላላወራሁ በጣም እረፍት ይሰማኛል ማለት ነው። በጣም አሪፍ ያለው ማለት ነው። ግን ደግሞ እኔ ስትናገሩኝ አንዳንዴ በጣም መልስ ልመልስላችሁ ፈልግና ግን ደግሞ ወረቀቴን መጀመሪያ መቀየር እፈልጋለሁ ማለት ነው። ለእናንተ መልስ የምመልስላችሁ ማለት ነው እኔ ወረቀቴን ስቀይር ነው ማለት ነው። ወረቀቴን ካልቀየርኩኝ ግን forever ever ማለት ነው እቀይራለሁ፣ ግን ለእናንተ ደግሞ by the way ወረቀትን ያንን የሚያነጋግረኝ ነገር የለም። That's why you see me አሜሪካን፣ ግን ደግሞ መልስ ልመልስላቸው ይፈልጋሉ ማለት ነው። አንዳንዴ አረቦች ኤርትራ ምናምን ነገር ስትልኳቸው አላችሁ ማለት ነው። ስለምትልኳቸው ነው። እኔ ደግሞ ከዚህ አረብ ጋር ምንም ነገር የለኝም ማለት ነው። ከማናችሁም ጋር ምንም ነገር የለኝም። I have no nothing with you guys. ኢሮብ ደግሞ ምን ትላለች እቺ? በቃ የሆነች እኛን ዝቅ ልታደርግን ትፈልጋለች፣ እኛን እንደዚህ ልታደርግን ትፈልጋለች ምናምን ትላልና ከዛ ጹማቅ መጣ፣ ጹማቅ መጣ፣ ምንድን ነው የምትለው? የሚጠጣ መጣ፣ በቃ ልንጠጣት ነው ምናምን ምናምን ትላለች ማለት ነው። ደግሞ እኮ እንዲጠጡኝ ማለት ነው እንደዛ እንደዛ እያሉኝ ማለት ነው። ዝም ስላላልኳቸው ማለት ነው። እንትን ልታደርገ ደፋር፣ the hell are you bitch? ሸርሙጣ፣ እንዲህ ምን አይነት መርዝ ነው? ፈጣሪ ያለ ማለት ነው። እንደዛ ደግሞ ስላልበሉኝ ማለት ነው፣ ስላልጠጡኝ እንትን መንገዱን ስላጡት ማለት ነው። አንቺን እንደዚህ ልታደርገን ፈለገች፣ እንደዛ ልታደርገኝ ፈለገች ምናምን አለች ማለት ነው። አንቺና በጣም ነው የሚገርመው ማለት ነው። እንደዛ የሚባል ነገር የለም። I don't care by the way፣ እኔ እኮ ፋንድያ ናችሁ ብያችኋለሁ ማለት ነው። ሰው እኮ እንደዚህ ሲላችሁ ዝም ብሎ እኮ አይደለም እንትን የሚለው ማለት ነው። ሰው እንትን የሚያደርገው ማለት ነው። እኔ by the way እንደዛ ነው ነገር ለመናገር ደስም ስላላለኝ by the way መናገር ጥሩ ነው። That's why ለመናገር እንኳን እንትን ብዬ አይደለም፣ አፌ ላይ ስላልመጣኝ ማለት ነው። በጣም የክብር አፍ ስላለኝ ማለት ነው። ውድ አፍ ስላለኝ ማለት ነው። እንደዛ አይነት ነገር አላወጣም ማለት ነው። ውድ ስለሆንኩ አፌ ብቻ ሳይሆን እኔም ውድ ነኝ ማለት ነው። ልነግራችሁ የምፈልገው post ኤን እዩት። እኔ የነበርኩበትን በሙሉ የምናገረው ለምን መሰላችሁ? ለእናንተ respect፣ ለእናንተ እንትን ብዬ አይደለም። በቃ የነበረውን ነገር የነበርኩበትን ቦታዎች በሙሉ ስለሚሰሙ everything ማለት ነው። ስለዚህ እኔ ደግሞ የነበርኩትን ቦታ በግልጽ ነው እየተናገርኩ ያሉት ማለት ነው። ከነበረው የነበረውን ነገር that's why እኔ simple እንደነበርኩኝ ግን ደግሞ ሰዎቹ በጣም በጣም ማለት ነው። እኔ by the way እዚህ ጋር ደግሞ ሄጄ ነበረ፣ የሆነ በዓል ነበረ የሆነ Europe እና የሆነች ኤርትራውያኖች ነበር መስለኝ I think የሆነ ድብልቅልቅ ያለ ማለት ነው። ከዛ ግን አብዛኛው ኢሮቦች ነበሩ ማለት ነው። የሆነ ሌላ ኢሮብ የሆነ ሶስት እንትን አለ፣ ሶስት ብሔር፣ ሶስት አረፍተ ኢሮቦች ማለት ነው። ከዛ ማለት ነው ውዶች ግን ደግሞ እርስ በርሳቸው ሶስቱ ማለት ነው እንትን አይዋደዱም ማለት ነው። የዛኛው ኢሮቦች እና አብዛኛው ኢሮቦች የዛኛው ኢሮቦች ዘረኞች ናቸው። By the way እነሱ በጣም ዘረኞች ናቸው። And then በቃ የሆነች ልጅ የሆነን ሰው ልታገባ ፈልጋ ማለት ነው። እሱ ቡዳ ነው፣ እሱ እንደዚህ ነው፣ እንደሱ ነው፣ እንደዚህ ነው፣ አታገቢው ምናምን ብላ በጣም እንትን አለች ማለት ነው። By the way ማለት ነው። አንዳንድ ሀበሻ አሁን ላይ በጣም አላፈልግህም፣ ታስጠላኛለህ፣ ታቅለሸልሸኛለህ ብያልሽው ልጥፍ ነው የሚልብሽ ማለት ነው። እንደኔ ዘንድሮ ሰዎች that's why so crazy, we are crazy ማለት ነው። And then እንደዛ ብለን ሲሄድ ማለት ነው የሆነ እንትን ልጅ ነበረና የአጎቴ ሚስት እህት ልጅ ማለት ነው መጥቶ ነበር። Like እንደሱም በቃ ጅብ ነው ቡዳ ነው ምናምን የሚባል ልጅ ነው by the way ማለት ነው። እሱ ብቻ ሳይሆን የእሱ ጋር የነበሩትም by the way ጅቦች ናቸው ማለት ነው። And then ከዛ እሱ ራሱ የሆነች ልጅ አምጥቷት ነበረና የሆነች ልጅ ታማ ነበረች። I think እሱ በላት ነበር የሚሉት ማለት ነው። ከዛ አባቱ ጅብ ነው፣ እናቱ ማይሮ ነው፣ እናቱም ጅብ ትሆናለች። ከዛ ማለት ነው ውዶችዬ እንደዛ ይባላል እንደሚባለው ነው የምነግራቸው ማለት ነው። ከዛ ማለት ነው ልጇ ስትታመም በቃ እንደዛ ውይ ምናምን ስትል ማለት ነው ይሄ ምንድን ነው የሚባለው ይሄ ከዛ ይሄ ምንድን ነው የሚባለው? ይሄ ልክ የሆነ ህበይ ነው የሚመስለው ልጁ by the way። ከዛ እንደዚህ ምንድን ነው የሚባለው? ይሄ አጠፋሃለሁ አጠፋሃለሁ ምናምን እያለች ነበር እና ማለት ነው። ደግሞ በጣም ጅሎች እንደሆኑ ማለት ነው። የሆነ like ስሙ የአጎቴ ስም ነው፣ እንደ አጎቴ ስም እና የእሱ ስም the same ነው ማለት ነው። And then ስማቸው ማለት ነው። ከዛ ደግሞ የአጎቴ ላይ የተላገጡ ሲላገጡ የነበረውን እነግራቸዋለሁ ማለት ነው። ከዛ ማለት ነው ምን ብል ጥሩ ማለት ነው። እየጠፋች ደግሞ እንዴ ራሷ ጠፍታ ያለችበትን ማታውቅ ልጅ አጠፋለሁ ትላለች። እንዴ ጠፍታ እኮ ነው ያለችው ለራሷ ምናምን ምናምን ያሉ ነበረን። ከዛ እንደዛ እያለች ማለት ነው። ልክ እኔ ነበርኩኝና እኔ እንደዛ ብሎ መጡ ማለት ነው። መጡ ማለት ነው። እንደዚህ ብሎ መጡ ማለት ነው። ብሎ ማለት ነው። ከዛ እንደዛ ብሎ ማለት ነው ልጅቷ እንደዛ በቃ አጠፋሃለሁ ምናምን ምናምን እያለች እንትን እያለች ነበረ። ከዛ ላይ ደግሞ ምን ሊያደርጉኝ እንዳስቡ ማለት ነው። ልክ እሱ እንደመጣ ማለት ነው የእሱ ልጅም እንደመጣ ማለት ነው በእብድ ሊያስደፍሩኝ ማለት ነው። እብዱ ሊደፍረኝ በቃ ሊደፍረኝ ፈልጎ ማለት ነው። በቃ እኔ ደግሞ በጣም ጠጣሁኝ ማለት ነው። በጣም ጠጥቼ ነበርና በጣም ማለት ነው ግራ ገባኝ ማለት ነው። እና በቃ ከዛ እኔ ደግሞ የሆነ ስድ ነገር እንደሚያደርጉብኝ አውቃለሁ። እና በጣም ባለጌዎች ናቸው። Like የሆነ ቦታ ላይ እንኳን ቢሆኑ ማለት ነው ሊኩ በጣም የሆነ መጥፎ ነገር ሊያደርጉብኝ እንደሚፈልጉ አይ ማለት ነው። ከዛ የሆነ be crazy ማለት ነው። በ2004 ነው by the way፣ በ2023 ነው፣ በ2023 like ልደት ላይ ነው by the way፣ ልደት ነበረ ማለት ነው። እኔ እዚህ ገብቼ ማለት ነው ቀጥታ እዚህ እንደገባ ማለት ነው ልደት በዓል ነበረ ማለት ነው። ከዛ በእብድ ሊያስደፍሩኝ ምናምን ፈለጉና ከዛ እኔ ደግሞ እንትን አልኩኝ ማለት ነው። ፈራሁኝ በጣም ማለት ነው። ከዛ ምንም ቢሆን ጥሩ ከዛ ምን ማለት ነው። ከዛ እኔ በጣም ተረፍኩኝ ማለት ነው።
እንደዛ ብዬ ተረፍኩኝ ተረፍኩኝ ቤት ብዬ ማለት ነው፣ ተረፍኩኝ ማለት ነው። ሰው ነበርና እኔ ጋር ሆኖ ምናምን ብያቸው ማለት ነው። ከእነሱ ጋር ሆኜ አደረን ማለት ነው። አለፈ። ከዛ ማለት ነው ወዶች ይሄ ምንድን ነው የሚባለው እንትን እንደዛ እያሉ በቃ በጣም እየተላገጡበት ነበር ማለት ነው። ኢሮቦቹ በጣም ጅሎች ናቸው። ከዛ ደግሞ አጎቴ ሞቶ እያለ ማለት ነው፣ ሞቶ ነበር ማለት ነው። ድሮ እንደነገርኳችሁ እዚህ አካባቢ ነበር የሞተው ማለት ነው። ቃቁምን አካባቢ ምናምን ሞተዋል ማለት ነው። ከዛ ያንን ብል ጥሩ ማለት ነው። እሱ ሰውዬው በጣም ጥሩ ጭንቅላት ነው የነበረው። የእውነት ጭንቅላቱን የተወበት ቦታ በአቅሟ የእሱን ጭንቅላት በጣም ነበር የሚመስለው ምናምን ማለት ነው። ጭንቅላቱን ትቶ የሞተበትን ባውቅ እግዚአብሔርን የት ትቶ ይሆን ማለት ነው። ሰውዬ በጣም እንትን ነበረው፣ ጥሩ ጥሩ አእምሮ ነበረው እንዴ! በጣም በጣም ምንድን ነው የሚባለው? በጣም በጣም ብልሃተኛ ነበር ሰውዬው። በጣም በጣም እንዴ በጣም ይላል ማለት ነው። ጅሎች ማለት ነው። የሞተ ሰው ላይ እንደዛ ብሎ ይላገጣሉ ማለት ነው። በሰው ላይ በጣም ተናደድኩኝ ማለት ነው። ግን ደግሞ እኔ በቃ ሳቅ ሊገለኝ ያለው ማለት ነው። ደግሞ እነሱ አራዳ ሆነን ብሎ ማለት ነው እንደዛ ብሎ ሲናገሩ ማለት ነው። እሷ በጣም crazy ማለት ነው። በጣም ነው የምስቀው። በጣም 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 እየሰደበኝ ሁላ ሰው በጣም ነው የምስቀው ማለት ነው። በጣም ነው የገረመኝ ማለት ነው ውዶቼ። ከዛ እዛ ለና ፈጣሪ አተረፈኝ ብዬ ወጣው ማለት ነው። Like ንግግራቸው ደግሞ እንትን ያለ ማለት ነው። Like ስማቸው አንድ ነበረ ነግሬያቸዋለሁ፣ ግን ስራቸው የሰማይና የመሬት ናቸው። በቃ ንግግራቸው እሱ ውሻ እሱ ሰው ማለት ነው። አጎቴ ሰው እሱ ውሻ ማለት ነው። ከዛ ደግሞ ሲቀጥል ደግሞ ልጁን በጣም ተጠመጠምኩበት ምናምን ያልኳቸው ማለት ነው። ከዛ ሲቀጥል ደግሞ black ስራ ጀምሬ ነበር ማለት ነው። Black ስራ ጀምር ማለት ነው ከቱርኪ ነበረ መሰለኝ፣ ቱርክ ነበረ መሰለኝ፣ ቱርክ ነበረ ጀመርኩኝ ማለት ነው። ግን ደግሞ ቱርኮች ምናምን አይመጡም ነበረ፣ ሌላ ሰራተኞች ምናምን ነበር የሚመጡት። የሆነ ሀበሻ ነበር የሚመጣው። እኔ ግን የሆነ አንድ ሀበሻ ከሱ ጋር ሆኜ ማለት ነው ነበር የሚሄደው ወደ ስራ ማለት የት ነበረ? ዶርድሬክት፣ አይ ሮተርዳም ነበረ ማለት ነው። And then ከዛ ማለት ነው ልጁ ጋር ለስራ ነበር የሄድኩት ማለት ነው። ከዛ እኔ ችግር የለውም ብርም እከፍልልሃለሁ and then እኔ ከሰራው ችግር የለውም እንተጋገዛለን ምናምን ብዬ እዛ ሲሄድ ማለት ነው ስራ ብዬ ማለት ነው። ከዛ ሲሰራ ማለት ነው አንድ ቀን ሰራ፣ 2 ቀን ሲሰራ ማለት ነው። የ2 ቀን ምን ቢሆን ስንት ቢሆን ጥሩ ማለት ነው። የአንድ ቀን በ60 ብር ነው የገባሁት፣ በ50 ብር ነው የገባሁት ማለት 50 ዩሮ ነው የገባሁት። በ50 ዩሮ በቀን 60 ዩሮ ነው፣ 50 ዩሮ I think 60 ዩሮ፣ አይ 60 ዩሮ በ5 ሰዓት ነው ግን አይ አላውቅም፣ 6 ሰዓት ነው አላውቅም፣ 6 ሰዓት ነው መሰለኝ፣ 6 ሰዓት I think 50 ዩሮ ሊሆን ይችላል። 50 ዩሮ I think እንደሆነ ማለት ነው። ከዛ እዛ እንደዚህ ብላ ሄደን ማለት 2 ቀን ሰራው ማለት 2 ቀን ሰራው። እንደዛ ስራ አለ ምናምን ብሎ በቃ በጣም ደስ ብሎኝ ማለት ነው ሄድኩኝ ማለት ነው። በቃ ሊሰራ ነው ምናምን ሊበላ ማለት ነው። እኔ ሌላ ነገር ላይ የለውም፣ ስራ ነው የምፈልገው። ከዛ ሲሄድ የሆነ ኦሮሞና እሱ ነበር ማለት ነው። ከዛ ልጁ ምን ይለኛል ማለት ነው፣ ከአሜሪካ ነው እንደመጣሽው፣ like ከአሜሪካ የመጣሽው ምናምን ነበረ ማለት ነው። አይ ከአሜሪካ አይደለም የመጣሁት፣ ከኢትዮጵያ፣ ከሊቢያ፣ ከእንደዚህ እንደዚህ ነው የመጣሁት ምናምን አልኳቸው ማለት ነው። ከዛ ማለት ነው አዳር እንዴት ነበር ይለኛል ማለት ነው። ምን አዳር የምትለው ምናምን ስለው ማለት ነው like ፍቅረኛ ቢሆን ኖሮ ችግር የለውም። እኔ ልጁ ለፍቅር አልጠየቀኝም፣ ለፍቅረኛም አላሰብንም፣ እንደ ፍቅረኛም አልተገናኘንም፣ አልተወያየንም ምንም ነገር ማለት ነው። እኔ ስጀምር ፍቅረኛ ቢይዝ ሌላ ነገር ነው ማለት ነው። በጣም እንትን እኔ ከአንድ ሳምንት በፊት ከሌላ ጋር፣ ከሳምንት በኋላ ከሌላ ጋር አይገባኝም፣ አልገባኝም አልገባኝም አሉ አይደል?
አይገባኝም እንደዛ ማለት ነው። ፍቅረኛ ቢይዝ ሁላ ማለት ነው ሌላ ነበረ የሚይዘው እንጂ እሱን ለፍቅረኛ ምናምን አላሰብኩትም ነበረ ማለት ነው። እንደው that's why ልንገራችሁ ማለት ነው። ከዛ ውዶችዬ ማለት ነው እንደዛ ብለን ማለት ነው። የሆነ ልጅ ደግሞ ነበረ እዛ ላይ ተባለ ደግሞ። ከዛ የሁሉም ሚስት ምናምን ምናምን አሉ፣ ሰደቡኝ ማለት ነው። እንደዛ አለ ስላቸው ማለት ነው። እኔ ደግሞ ሀበሻ ላይ የሆነ ትንሽ ነገር ራስህ ስነግራቸው ማለት ነው ሙልጭ ነው የሚያደርጉት ማለት ነው። ከዛ ልጅ ምን ቤት ጥሩ ማለት ነው። የሆነ ልጅ እኔ ጋር ነበረ፣ በጣም በጣም የሚንከባከበኝ የሆነ ልጅ ነበረ፣ like brown ነገር ነው ማለት ነው። ከዛ ልጁ እኔ ጋር ነበረና ላይ ቁጭ ብሎ እያወራን ነበረ ማለት ነው። እሷ እኮ ሚስቴ ናት ምናምን ሲል ማለት ነው። ኧረ እኔ ሚስት አይደለሁም፣ ሚስትህን ግን አውቃታለሁ ምናምን እያልኩት ነበረ ማለት ነው። ፍቅረኛ ናት ምናምን ሲለው ማለት ነው። አይ እሷማ የሁላችንም ሚስት ናት፣ የሁላችንም ሚስት ናት፣ የኔ ሚስት ናት የምትሆነው ምናምን አለ ማለት ነው። እንትን የኔ ልጅ confidence ኡ በጣም ተመቸኝ ማለት ነው። እንትን የኔ እናት ምናምን አለው ማለት ነው። ከዛ አለ፣ ከዛ እንደዚህ ሲለው ልጁ confidence ኡ ላይ በጣም ተመቸኝ ማለት ነው። እኔ የምፈልገውን የሚናገር ሰው ደስ የሚል that's why ማለት ነው። ከዛ ግን ደግሞ እሱ የኔ ናት ነው ማለት የፈለገው፣ የእኛ ናት አይደለም ማለት የፈለገው፣ የኔ ናት ያንተ አይደለችም ነው ማለት የፈለገው እና እኔን ነው የምትመጥነው ማለት ነው የፈለገው። That's why የምትመጥን ከሆነ ማለት ነው እኔን ነው የምትመጥነው፣ አንተ አትመጥንህም ነው ማለት የፈለገው ልጁ ማለት ነው። እኔ ግልጽ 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 ቋንቋ ማለት ነው ተረድቼዋለሁ። That's why አንተ እኔ ደግሞ like እንደ አጋጣሚው እሱ ነበር ስለተመቸኝ ማለት ነው። እኔ ደግሞ ልጁ confidence ኡ በጣም እንትን አለኝና ለልጁ ደግሞ like የሆነ time ላይ ለመደወል ፈልጎ ማለት ነው አንድ ልጅ ነበረ እና እንደዚህ ብሎ አይናገርም ምናምን አልኳት፣ እንደውም ለሀበሻ ማለት ነው። ሂጂ አንቺ ደግሞ የሁሉም ሚስት ምናምን ምናምን ብለው ሰደቡኝ ማለት ነው። ከዛ ሀበሻ ማለት ነው ወደዚህ ወደዛ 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 እያደረጉ ማለት ነው ያደረጉኝ ማለት ነው ውዶቼ ማለት ነው። And then እኔ በጣም ገረመኝ ማለት ነው። And then እኔ የሆነ ነገር ሲናገር ማለት ነው ከእንትን ጋር መናገር አለብኝ። ሀበሻ በጣም ንግግር ወደዚህ ወደዛ ያደርጋል ማለት ነው ውዶቼ። ከዛ እኔ ስራ አገኘው ብዬ ከዛ በዓል በኋላ ማለት ነው፣ በዓል ላይ ነው የተገናኘነው ከሱ ልጅ ጋር ማለት ነው። በጣም መስገኘ ማለት ነው። ፈተናውን አልፈዋል። By the way እብድ ደፍራ የነበረ ላይ ከኔ ፈርቼ በጣም የፈራውኝ ነው ያለፍኩት ያን ቀን ማለት ነው። ልክ እሱ ሲመጣ የሆነ ነገር እንደሚፈጠር አውቄ ነበረ ማለት ነው። ከዛ ሰላምም አልተባባልንም፣ ምክንያቱም ሊቢያ ላይ እንደሄድኩኝ ነበረ ማለት ነው። ልጆቹ ዝም ብሎ ይከተሉኛል ማለት ነው። ጥሩ ነገር አደርጉም። By the way እኔ ከመጣሁላቸው በኋላ ባህር ተሻገሩ ማለት ነው። እግዚአብሔር ፈጣሪ እንትን አድርጎ ማለት ነው እኔን ያቆየኝ እንጂ። ከዛ ማለት ነው ይሄ ምንድን ነው የሚባለው? Like አንድ ላይ ነበር ባህር የወረድነው ማለት ነው። አንድ ላይ ተከፍሎልኝ ማለት ነው። የአጎቴ ሚስት ልጅ እና እኔ አንድ ላይ ነው የተከፈለልኝ ማለት ነው። እሱና እኔ በሌላ፣ እሱ በሌላ፣ እኔ በሌላ ነበር ሄድኩት ማለት ነው። ከዛ እኔ ተሳክቶልኝ ሄድኩኝ ማለት ነው። እሱ ግን ወደ ኋላ ተመለሰ ማለት ነው። ወደ ኋላ ተመለሰ። እኔ ደግሞ በቃ ለምን እንደሆነ አላውቅም፣ ልመለስ ነው ልመለስ ነው እያልኩት ነበረ። ልጁ ተይው በቃ ለዛሬ ምናምን እያለኝ ማለት ነው። በኋላ ላይ ተረጋግቶ በቃ ልሄድ ነው ማለት ጠፋ ማለት ነው። ከዛ እኔ ተሻግሬ ገባሁኝ ማለት ነው። ከዛ ውዶቼ እኔ ስራ አገኘው ብዬ ስሄድ ማለት ነው like ልጁ ምንም አላለኝም። እዛ ብለን ነበረ ስራውን ሄጄ ሰራው ምናምን ምናምን ማለት ነው። ከዛ ልጁ ማለት ነው ልክ ጠዋት 1 ሰዓት ሲሆን ማለት ነው ጥምጥም አልኩበት ማለት ነው። አንድ ላይ ተኝተን ነበረ ግን ምንም ነገር አልነበረንም ማለት ነው። That's why እሱ ከሰላምታ ውጭ ምንም የተነጋገርነው ነገር የለም። ስለ ፍቅር ያወራነው ነገር የለም። That's why አንድ ላይ ቁጭ አለን በቃ ይሆናል አይደለ? የሆነ በድንገት እንኳን አንድ ላይ እንትን የሚሆኑ ሰዎች like ይሳሳማሉ፣ ያወራሉ፣ ይተያያሉ፣ like በፍቅር አይን ይተያያሉ። Like እና አንዳንድ ነገር አለ አይደለ? እኔ እና እሱ ምንም ነገር አልተባባልንም፣ ምንም ነገር አልተወያየንም ማለት ነው። ሲጀመር ምንም እንደዛ አይነት ነገር ያስባል ብዬ መጨረሻ አላሰብኩም ማለት ነው። ከዛ ማለት ነው ልጁ ደግሞ እኔ ደግሞ ጭራሽ አላሰብኩትም ማለት ነው። Like ለጥሩ ለክፉ ብዬ ሳይሆን ማለት ነው አልነበረም እኔ ጋር እሱ ልጅ ማለት ነው። ከዛ ደግሞ ሲሆን ማለት ነው ልክ ጠዋት 1 ሰዓት ሲሆን ማለት ነው በግዕዝ፣ በኤሮፓ ደግሞ 7 ሰዓት ማለት ነው ጠዋቱ ሲሆን፣ ከዛ ልጁን ጥምጥም ስልበት ማለት ነው። That's why God damn it፣ በጣም ገረመኝ ማለት ነው። እንዴ ከዛ ወደ ራሴ የተመለስኩኝና ከዛ ወደ ጥጌ ሄጄ ተኛሁ ማለት ነው። እኔ እንደዛ አይነት ሰው እንደዚህ ይደራረጋል ማለት ነው። By the way ይሄ የሆነ magic የሆነ እንትን እኮ ነው፣ ስራ እኮ ነው ይሄ የስራ እኮ ነው፣ የወደፊት ላይ የሆነ ነገር ስራ ነው። By the way ግን የሆነ ነገር ሲያገኝሽ ያው የሆነ የሆነ ነገር በየሆነ የሆነ ነገር ነው የሚያገኝሽ ማለት ነው። ከዛ like እሱ ነገር እኮ ከዚህ በፊት አይሰራም ነበር ይሄን ያህል ማለት ነው። ግን እኔ ደግሞ የሆነ የጸበል by the way ያኔ በጣም ነው የማውቀው by the way እንደዚህ እንደዛ ነገር ብዙ ጊዜ እንትን አያደርገኝም ማለት ነው። ከዛ ማለት ነው like እንደዛ እንትን ሲሆን ማለት ነው እንደና እሱን ነገር like የሰራላቸው ነው like black one ምናምን እንትን ያደርጉ። ለምንድን ነው ግን ይሄን ያህል ራሳችሁን በጣም ሰው እንትን ጥቁሮች ነን ምናምን እያላችሁ ይሄን ያህል የምታጋንኑትና የምታወሩት ለምንድን ነው? ዝም አትሉም? የራሳችሁን ይሄን ያህል የምታጋልጡት ይሄን ያህል እንትን የምታደርጉት ለምንድን ነው ግን ዝም አትሉም እንዴ? ዝም ብላችሁ ስራችሁ መስራት ትችላላችሁ እኮ ተስፋ ምንም የለውም ብላችሁ ማለት ነው። እና እኔ በጣም ነው የሚገርመኝ ማለት ነው። ሰው በአንድ በኩል ምስኪኖች ናቸው፣ ክፉዎች ናቸው፣ ግን ደግሞ ጅሎች ናቸው by the way እንዴ። ከዛ ማለት ነው ከኔ ከሚያስመስል ሰው እንደዛ የሚል ሰው ደስ ይለኛል። By the way በጣም የሚያስመስል ሌላ ሰው መሆን የሚፈልግ ሰው እንደዛ እያሉ እንኳን እኮ አንቺን ሰይጣን ማድረግ ነው እንጂ የሚፈልጉት ሰይጣን አድርገው ያስመስላሉ። እንደዛ እያሉ እንኳን አይተውም ማለት ነው። ያስመስላሉ by the way እንደዛ ይላሉ ማለት ደግሞ አስመስሎ ማለት አይደለም ማለት ነው። ከዛ ማለት ነው ይሄ ወንዶቼ ይሄ ግን እንትን ነው by the way ይሄ ምንድን ነው የሚባለው? ይሄ ኢሮብ አይደለም ያልኳችሁ እና እንትን ኧረ ኢሮብ አይደለም ያልኳችሁ የሆነ የተመቸኝ ምናምን ያልኳችሁ ልጅ ማለት ነው። እዛ ማለት ነው በባል ውስጥ የተመቸኝ ምናምን ያልኳችሁ ልጅ ምን ይለኛል፣ ምንድነሽ ምናምን ምናምን እያለ ጠየቀኝ ነበርና እንደ አንቺም ውሻ ነው የምትሆኝው፣ ኢሮቦች በጣም ውሾች ስለሆኑ ማለት ነው፣ አንቺም እንደነሱ ውሻ ትሆኛለሽ ምናምን ማለት ነው። ልክ ልጁ በጣም ያሳቀኝ like በ confidence ንግግሩ ማለት ነው። That's why እኔ more confidence ማለት ነው። Confidence ላይ confidence ማለት ነው። And then በቃ ኢሮቦች ውሾች ናቸውና like ባወራ ያወራል ማለት ነው። ግን ደግሞ በጣም ግልጽ ኢሮብ ነው ያለው by the way። ከዛ ኢሮቦች በጣም ውሾች ናቸውና አንቺም ውሻ ትሆኛለሽ እንደነሱ፣ ኢሮቦች ውሾች ናቸው ምናምን ብሎ እንትን ያደርገኛል። ከዛ እንትን እኔ በቃ confidence ኡ አይደለሁም ምናምን አላልኩትም አልኩት ማለት ነው። ከዛ confidence ኡ ግን በጣም ነው ያሳቀኝ ማለት ነው። እግዚአብሔርን ግን እኔ ሰው የሆነ ግልጽ የሚናገርልኝ ሰው like ቢናገርልኝ የሚጨምረው ቢኖር ምናምን ብዬ ማለት ነው ዝም ብዬ ነው የምጠብቀው ማለት ነው። የሚጨምርበት ምናምን ግን ደግሞ እሱ ሁላ አንዳንድ ኢሮቦች አሉ፣ ግን ደግሞ የሆነ ኢሮብ እንደዚህ እንደዚህ ብለው ያወራሉ ማለት ነው። ስለ ኢሮብ ሲያስጠሉ እኮ like እኔ አላወራም ሁላ ማለት ነው። እነሱ በጣም ያወራሉ፣ ግን ደግሞ እንትን አይሉም። ምንድን ነው የሚባለው? እሱን ያህል በቃ እንደዚህ straight አወሩም ማለት ነው። በቃ እንደዚህ ግልጽ straight ምናምን። ከዛ እሱ ደግሞ እንደዛ ሲናገር ማለት ነው ልጁ ምን ያህል confidence ነው ያለው God damn it ብዬ ማለት ነው። በጣም አሳቀኝ ማለት ነው። አንዴ ከዛ ደግሞ እንደዛ ብለን በዓሉን አለፈን፣ ጠጣን። By the way በጣም ጠጣን፣ መጠጥ ነበረ ማለት ነው። ከኔ ደግሞ የምወደው ነገር ቢኖር ማለት ነው መነካካት የሌለበት ደግሞ like የማትደፈርበት like በጣም ጠጥተህ የሚጸጽትህን ነገር ሰው አንተ ሳታውቅ የሚያደርግብህን ቦታ ምናምን ካልሆነ መጠጥ በጣም ነው የምወደው ማለት ነው። በጣም በጣም ማለት ነው።
እንደ በጣም የጠጣሁት ማለት ነው። በጣም ተመቸኝ። እና ከዛ የሆነ ልጅ ነበረ እና ደግሞ ምን አላት ማለት ነው፣ ልብስሽን አውልቀሽ ማለት ነው ያን ባር ላይ ማለት ነው። እሷ ስፕሬስ ናት by the way፣ ኤርትራዊ ናት። ሰውየውም like አይታወቅም። አንድ ይሆናል፣ አንድ ኤርትራ ይሆናል። ሰውየው ጤንነት ሰውየው እንትን እውነተኛ ማንነቱ አልተረጋገጠም። ሰውየው crazy ነገር ነው ማለት ነው። ከዛ ማለት ነው ውዶች፣ እሱም በጣም ግን ደግሞ አሳፍርም ምን ማሳፍርም ሰውየው by the way ደስ የሚለው ነገር ማለት ነው። እኔ by the way ቢያሳፍርም አላፍርም እንትን። ከዛ ማለት ነው ምን ቢሆን ጥሩ ማለት ነው፣ ልጅቷ ማለት ነው ምን ቢላት ጥሩ ላይ እህቴ ምናምን አለችኝ። Like ጓደኛ የነበረ like ልጁ በጣም አንደኛ best best ዋና የኔ ከኔ አጠገብ ነበርና እያወራን ነበር ማለት ነው። ፍቅረኛ ሳይሆን ጓደኛ ማለት ነው። Like እንደ ፍቅር ምናምን ነገር አልነበረም። እንደሷ እያወራን ነበረ። በቃ በጣም እንደ ጓደኞች ሆነን ማለት ነው። በጣም ቅርብ ነበረን ማለት ነው። ከዛ ልጁ ጋር በጣም እያወራን ነበረ። Like ተመችቶን ነበር ማለት ነው። ከዛ እኔ by the way ከሁሉም ሰው ጋር ነው የምመቻቸው፣ like ጥሩ ስለሆኑ ብቻ ሳይሆን ማለት ነው። ከዛ ማለት ነው by the way ብሎ አሉ እኮ ያጎቴ ልጅ፣ እኔ እሷ አንቺ ጥሩ ሰው አትወጪም ምናምን ይለኛል። Sometimes like እኔ ጥሩ ሰው አልወድም ነው ያለኝ። By the way አንቺም ትችያለሽ ነው ያለኝ። By the way ጥሩ ያልሆነ ሰው ትችያለሽ በጣም፣ እኔ ግን ጥሩ sometimes ጥሩ ሰው እወዳለሁ ምናምን ይላል እሱ። ከዛ ምን ቢል ጥሩ ማለት ነው፣ ልብስሽን አውልቀሽ አልጋ ላይ እንደዚህ በይና ፎቶ ላንሳሽ ምናምን አላት ማለት ነው። ከእሷ ጋርም እያወራ ነበረ ማለት ነው። Like እንደ ፍቅር እንትን ነበራቸው ከእሷ ጋር፣ የፍቅር በቃ ላይ ካፈቀርኳት ወደድኳት በእናትሽ መጣሽ ምናምን ምናምን እያለኝ በጣም ያስቸገረኝ ነበረ ልጁ ማለት ነው። ከዛ እንዲህም ጥሩ ማለት ነው እዛ መጣችና እንዴ ምናምን እንደዛ አላት ምናምን ስትለኝ ማለት ነው፣ የሆነ እኔን ስራ ሊያስገባኝ የነበረውን ልጅ እሱ መስሎኝ ማለት ነው፣ እሱ አላላትም ምናምን ሲለው፣ አዎ እሱ አይደለም፣ ልክ ነሽ፣ ግን ያኛው እንደዛ አላት እኮ፣ አይገርምም እኔ ጋር ሲያወራ ምናምን ስላየችው በጣም ጥሩ ልጅ መስላት ምናምን ማለት ነው። እሱማ ይላታል፣ አይ ነው አውቃለሁ እንደሚላት 100% ምናምን ሲላት ማለት ነው። እንዴት እንደዛ እንደ like እንትኑ እንደዛ አይነት ልጅ እንደሆነ እያወቅሽ ነው እሱ ጋር በጣም best የሆንሽው? ለምንድን ነው ይሄን ያህል? ጓደኞች ናቸው እኮ ነው እንትን ምናምን አለችኝ። እንዴ ምንድን ነው እሱ እኮ ይላል በእናትሽ አታይም እንዴ እኔ ጋር ምን እያወራን እንደሆነ አይገባሽም እንዴ ማለት ምናምን ሲላት ማለት ነው። ከዛ ማለት ነው like የእውነት ልጁ by the way ማለት ነው የሆነ ዝም ብሎ የሚደብርሽ ሰው አለ፣ ይደበረሽ የምታወሪው ሰው አለ፣ like ካስጠላሻል አይደለ? ልጁ ግን እኔን ተመችቶ የነበረ እውነት እንናገር ከተባለ ማለት ነው like ተመችቶ የነበረ፣ like እንደ normally ተመችቶ የነበረ ከእሱ ጋር የማወራው እና የሆነ እንትን ማለት ነው። ከዛ ማለት ነው like አጋጣሚዎቹ like ፊልም ነው የሚመስለው ማለት ነው የተፈጠረው አጋጣሚዎች ማለት ነው። ከዛ ማለት ነው እንደዛ ብለን ማለት ነው እኔ ደግሞ እሱ ስራ ሊያስገባኝ የነበረውን ልጅ እንደዛ ስራ ሰርቼ ማለት ነው ወደዛኛው ሊሄድላችሁ ማለት ነው። ስራ ሰርቼ ማለት ነው 2 ቀን ሲሰራ ሲሰራ ምን ቢፈጠር ጥሩ ማለት ነው፣ በ50 ብር ሰርተሻል ምናምን የተባለውን ስራ ማለት ነው በ2 ቀን ስራውን በቃ ሰራተኛ አንፈልግም ተባልኩኝ ማለት ነው። ሰራተኛ አይፈልጉም፣ ሌላ ሰራተኛ የነበረችውን የመጣችው የሆነ ነገር ነገር ተባለና ዘጉት ማለት ነው። ቤቱን በቃ ለአንድ 2 ቀን በጣም ጸዳላቸው ማለት ነው። የ6 ቀን በአንድ ቀን ስለጨረስኩ ነው መሰለኝ። ከዛ ልክ ስጨርስ ማለት ነው የሆነ የሆነ ነገር ተባለ፣ ውሸት እንትን ድራማ ተፈጠረ መሰለኝ ማለት ነው። የኤርትራ እንትን ጉዳይ ላይ ነው መሰለኝ እሱ ነገርም። ከዛ የአንድ ቀን ስራሽን 20 ብር ነው ምናምን አለኝ፣ 20 ኤሮ ነው ምናምን አለኝ ማለት ነው። የአንድ ቀን 20 ዩሮ፣ የአንድ ቀን 20 ዩሮ ነው ምናምን አለኝ ማለት ነው። ከዛ እኔ ትራንስፖርት ነው ከፍዬ ማለት ነው በቃ ትቼ ስለነበርኩኝ ከዛም ስንት ላመጣ ብሎ ማለት ነው like ትራንስፖርት ብቻ ነው የሆነው ማለት ነው። ከዛ ሁሉም ማለት ነው 40 ብር ነው ወይ 40 ዩሮ ነው ምናምን አለኝ። ተላልኩ ማለት ነው። በቃ ልጆቹ play ተጫወቱብኝ ማለት ነው። እንደዛ አድርጎ ሌላ ነገር ነበር I think የፈለጉት መሰለኝ ማለት ነው።
ከዛ ደግሞ ልጁ የሆነ ነገር አደርግልሻለሁ ምናምን ምናምን እንዴት ብሎ የሆነ ነገር አደርግልሻለሁ ይለኛል። Like እኔ ማለት ነው like ኢሮብ ለኢሮብ በጣም ነው እንትን ማለት ነው፣ like በጣም ነው የሚቀባበሉት። የሆነ እንግዳ ሲመጣም የሆነ ሰው የሆነ ነገር ያደርግለታል ምናምን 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 ምናምን፣ በጣም like ለእንግዳ ማለት ነው፣ የሆነ ከባህር የመጣ እንግዳ ማለት ነው፣ ነባር የሆነን ሰው ማለት ነው። አንዱ ጃኬት ይገዛለታል፣ አንዱ ሱሪ ይገዛለታል፣ አንዱ ፓንት ይገዛለታል። ያለ ነገር ነው ይሄ ማለት ነው አይደለም። በቃ ሴት ለሴት ሁላ ማለት ነው። ሳኡዲ ውስጥም ነበር እንደዛ ማለት ነው። ልክ ደግሞ የሆነ እጃዛ ላይ ይሄዱና እነሱ ራሳቸውን ይገዙላቸዋል። ከዛ ደግሞ ልክ ሲሰሩ ይከፍላሉ ማለት ነው። እንደዛ አለ። ግን እኔ ገርሞኝ ነበረ ማለት ነው። ከዛ እንደዛ አድርጎ play ተጫወቱብኝና ከዛ ሄድኩኝ ማለት ነው። ከዛ እንትን እንደዛ ብዬ ሄድኩኝ ማለት ነው። ቱርኮች ጋር ነበረ ማለት ነው። ከዛ አልሆንልኝም ከዛ ብለው play ተጫውቶብኝ እና ተመለስኩኝ ማለት ነው። አንተ ነው ማለት ነው። ግን እኔ ስናገር ከተባለ እኔ አሁን ብቻ አይደለም፣ እዚህ ብቻ አይደለም፣ በቃ የትም ቦታ በጣም ነው የምዝናናው ማለት ነው። እግዚአብሔር ከማንም ሰው ጋር ማለት ነው፣ ከማንም ሰው ጋር like እንደ እድል እንደ አጋጣሚ ማለት ነው። በጣም ነው የምዝናናው፣ በጣም ነው የምጫወተው። Like ለሆነ እኔ like እግዚአብሔርን ያጎቴ ሚስት እህት፣ ያጎቴ ሚስት ማለት ነው፣ ታላቃቸው ቤት ስንሄድ ሁላ ማለት ነው like አንዴ ላም ትወልዳለች፣ እየወለደች እንመጣለን። ከዛ የሆነ እንትን አለ አይደለ? የሆነ የሚሰጥ አለ፣ የላም መጀመሪያ ስትወልድ የሆነ ወተት አለ አይደለ? የሚጠጣ፣ ምንድን ነው የሚባለው? ስለሳው እሱ ይኖራል ወይም የሆነ በቃ ልክ እኛ ስንገባ like የሆነ ታርዶ ምናምን ምናምን፣ በቃ like እድሌ በቃ like በጣም ልነግራችሁ አልችልም። በቃ that's why amazing። በቃ የሆነ ቦታ ላይ ማለት ነው ወተት ተውት ማለት ነው። እዛ ሲሄድ ማለት ነው ልክ ወተት እንደዚህ ሲያጠጧቸው ማለት ነው ወተት አልፋትን ተባልኩ ማለት ነው። Like በቃ ያጎቴ ሚስት እናት ማለት ነው ወተት ስትሰጣቸው ማለት ነው sometimes ከዛ ምን አለች ማለት ነው፣ በጣም ሳቀችና አለች፣ እንዴ ይህች ልጅ ምንም ሳትሰራ ደግሞ ከሰሩ ልጆች ልትወስድ ነው እንዴ ልትወስድ? Like እሷ ደግሞ ካዩት በቃ አትከለክልም ማለት ነው። የሆነ ሰው ደብቃ ትሰጣለች ወይ ደግሞ ካዩ እኛ ካየን ማለት ነው የሆነ ሰው ከመጣ ደግሞ ለሱ ብቻ ሰጠው አለን ሄደ ምናምን አትልም ማለት ነው። ለሁሉም ትሰጣለች ማለት ነው። ከዛ ማለት ነው sometimes በጣም ሳቀች እና በቃ ምን ቢሆን እኮ ነው ለህፃን እንኳን እየሰጠች እኔ እመጣለሁ ማለት ነው። ወተት ላይ በቃ በጣም ነው የምመጣው እና አለች እና ከዛ እች ልጅ ወተት ታሸታለች እንዴ፣ ወተት እንትን ሲቀዳ ሁሌ ትመጣለች ምናምን አለች ማለት ነው። የትም ቦታ ላይ ከኔ like ወላ ታላቃችንም ቤት ብሄድ ማለት ነው በጣም በቃ የሆነ ጨዋታ አለ፣ like group ሆኖ የሚጫወቱት ነገር አለ። Like ማታ በቃ አንዱ የአንዱን እንትን ያደርጋል፣ የአንዱን እንትን ያደርጋል። Like በጣም ነው የምዝናናው የትም ቦታ ሄጄ ማለት ነው። እግዚአብሔርን ልንገራችሁ አልችልም። Like በቃ የትም ቦታ ማለት ነው በጣም ነው የምዝናናው ማለት ነው። የሆነ በቃ መዝናኛ ተከፍቶ ይቆየኛል፣ በቃ ይጠብቀኛል ማለት ነው። የሆነ መዝናኛ ተከፍቶ ይጠብቀኛል። የሆነ game፣ የሆነ በቃ play፣ የሆነ ጨዋታ like በጣም ማለት ነው። ልክ ደግሞ እኔ አዲስ አበባ ሲገባ ማለት ነው መጀመሪያ ቀን ማለት ነው ድሮ ማለት ነው በ2012 ማለት ነው በፈረንጅ ማለት ነው። ከዛ ልክ እንደገባሁ ወዴት የወሰደኝ? ኤድና ሞል ወሰደኝ ማለት ነው። እንደ ከዛ በጣም ተዝናናን። በቃ ደግሞ sometimes ሄደን በቃ ሁሉም ቦታ እንዝናና ነበር ማለት ነው። እና እኔ መዝናናት ላይ like በጣም ነው እንትን ያለኝ ማለት ነው። Like class ውስጥ ላይ ከኛ language እንኳን እየተማርን ማለት ነው ከ class መጨረሻ ላይ ማለት ነው በጣም ነው የምንጫወተው። በቃ like የሆነ ፍቅር ጥያቄ ይጠይቃል ምናምን ምናምን ማለት ነው። እሱ እንኳን ቀለል ያለ ነገር ነው። That's why ግን በቃ የሆነ ቦታ ሄጄ አይደብረኝም ማለት ነው። በቃ የሆነ የሚደብር ቦታዎች ብዙ ጊዜ አይገጥሙኝም ማለት ነው። Like በጣም ነው የምዝናናው። በቃ የሆነ እንትን ይጠብቀኛል፣ የሆነ መዝናኛ፣ የሆነ እንትን ጠበል፣ የሆነ በቃ የሆነ ነገር ይጠብቀኛል ማለት ነው። እንትን በጭራሽ አይደብረኝም ነበረ ማለት ነው። በቃ ድብርቱን አላውቅበትም። በቃ የመዝናናት ህይወትን ነው የማውቀው ማለት ነው። Sometimes ስጨነቅ ነበር ቤት ውስጥ ላይ ምንም እንኳን ቢደብረኝ፣ በቤት ቢደብረኝ፣ የትም ቦታ ቢደብረኝ ማለት ነው መዝናናት ላይ አንደኛ አንደኛ ማለት ነው። በጣም ነበር የምዝናናው። That's why ልንገራችሁ ማለት ነው።
እንደ ደግሞ በቃ የሆነ እንትን ይጠብቀኛል ማለት ነው። የሆነ በቃ ልዩ ልዩ ነገር ይጠብቀኝ ነበረ ማለት ነው። And then ይገርማችኋል። ግን ደግሞ ለዛ አይነት ነገር ላይ ማለት ነው እንደዛ እንደዛ ብለን ደግሞ ልጆቹ ተጫወቱብኝ ማለት ነው። እንደዛ ብለን ማለት ነው። ስጀምር አላመንኳችሁም ነበር ምናምን ብዬ ገረመኝና እኔ ወደ ቤት የተመለስኩኝ ማለት ነው። ወደ ካምፕ የተመለስኩኝ ማለት ነው። ከዛ ሲመለስ ይሄ የኦሮሞ ልጅ ነበረው። በቃ አትምጪ፣ ምንድነው አትምጪ ምናምን። እሱ እኮ ተከራይቶ ነበር የነበረው፣ by the way ተከራይ ነበርና ከዛ ምን ይላል ማለት ነው፣ like ለስራ ስራ ባገኝና ጥሩ ነበረ ምናምን አለ። By the way አውቄ ነው by the way ማለት ነው። ምንድነው አትምጪ፣ ችግር የለውም ስራ እዛው ፈልግ ምናምን ምናምን። ለምን እንደሆነ አላውቅም። አትምጪ አትምጪ አለኝ ማለት ነው። By the way ማለት ነው። እኔም ለመሄድ ብዙ እንትን አልጓጓሁኝም ነበረ። ግን ልጁ እሱ ቤት አይደለም የሄድኩኝ የነበረውትና የሆነ ነገር ያውቃል ማለት ነው ብዬ ልፈትፍተው አስቤ ነበረ ማለት ነው። ግን ደግሞ ተውኩት ማለት ነው። እኔም አውቃለሁ by the way ለሁላቸውም ስራ ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለን እንደዛ እንደዛ ብለን ማለት ነው አለፍንበትና እኔ ምንም ጋር ምንም ጋር ምንም ጋር የሚያገባኝ ነገር የለም ማለት ነው። ጣልቃ ጥልቅ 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 የሚያስብለኝ ነገር ማለት ነው። አሁን ደግሞ እንትን ነው by the way እናታቸውን በቃ በጣም የሚወዱ፣ የእናታቸው ሀገር የእናታቸውን ቋንቋ በጣም ይወዳሉ ማለት ነው። That's why እኔ እንደዛ አይደለሁም ማለት ነው። እናቴ ስለ እናቴ I don't care by the way። እነሱ እኮ ባይዋሹኝ like በጣም ለፍቅር በቃ አንቺ እኮ አሜሪካዊ ነሽ ብሎ like በፍቅር ተቀብሎኝ በፍቅር ነግሮኝ ራሳቸውን ቢነግሩኝ ማለት ነው። እኔ ድሮም እልህ ነበረኝ ከነሱ ጋር ማለት ነው። በጣም ፈጣሪ ሆይ የማናደዳቸውን ጊዜ ቢመጣልኝ ምናምን ያልኩኝ ነበረና አሁን ደግሞ ሲናገር by the way ማለት ነው ምንም አይሰማኝም ማለት ነው። እንዲሁም እንዲቃጠሉ ነው የምፈልገው by the way እንደዛ ብዬ የሚቃጠል ሰው ካለ ማለት ነው። ግን ብዙዎች ደህና ናቸው by the way፣ አንዳንዶች አይደሉም፣ ግን ደግሞ ደህና ደህና የሚሆኑት አሉና በጣም ላቃጥላቸው ነው የምፈልገው by the way ቅጥል ከቤተሰቦች ጀምሮ ማለት ነው። ቤተሰብም አይባልም that's why እንደዛ እንደ by the way የእሮብ ድድብና እንኳን መጨረሻ የለውም፣ ማለቂያ የለውም፣ ማብቂያ የለውም። እና በጣም ነው የሚያስቁት ማለት ነው። ሰው ደግሞ እንዲጫወቱብሽ አሁን ላይ ደግሞ እኮ በጣም እንዲጫወቱብሽ ብሎ እኮ በቃ ንጥር ንጥር ይላሉ ማለት ነው። Sometimes ደግሞ በጣም ይቀናሉ። Like በጣም እኔ ልክ ቪላ ቤት like በጣም ሀብታም የነበርኩ ምናምን የሚመስላቸው ሰዎች አለ ማለት ነው። I think እሱም ነገር ማለት ነው የነበርኩትማ ጨምላቃ ህይወት ነው። ጨምላቃ ህይወት ወይም ደግሞ እንደዛ አለ ማለት ነው። እዛ አለላችሁ ማለት ነው። ግን ደግሞ የሳኡድ ላይ ማለት ደግሞ ሪያድ ስገባ ማለት ነው። ሪያድ ከአብሃ ወደ ሪያድ ሲያሄድ ማለት ነው እየተቀበለኝ የነገርኳችሁ ማለት ነው። የተጫወተብኝ ልጅ ማለት ነው። ከዛ ግን እንደዛ ሲቀበለኝ ማለት ነው አሪፍ አድርጎ ነው የተቀበለኝ። Like በኋላ plane ሊጫወተብኝ ማለት ነው። ግን እሱ ደግሞ ለምንድን ነው በአየር ወስድሻለሁ ምናምን አላለሽም ምናምን አለኝ ማለት ነው። ልጆቹ በቃ በጣም በጣም ነው እንትን የሚለው፣ በጣም ያወራል እና ለምን እንዴ በመኪና ልወስደው አለሽ ማለት ጋማ ተላከልኝ ማለት ነው። ጋማ ይላካልኝ ይወስደው by the way ማለት ነው። And then ለብዙ ሰው ነው፣ በጣም ብዙ ቦታ ነው የሚገባው፣ ግን ሰው ጭራሽ አያምነውም ማለት ነው። ከዛ ማለት ነው የሆነ እንትን ላይ ከዛ ማለት ነው ከዛ እንደዛ ብለን ማለት ነው ልክ ሲገባ ማለት ነው በጣም ነው በመኪና ነው የተቀበለኝ ማለት ነው። የእሱ ጋር የነበረውን ልጅ መኪና ወስዶ በሱ መኪና ተቀበለኝ። ከዛ ቤት ውስጥም በጣም ነበር ያዝናኑኝ ማለት ነው። እኔም ብር ነበረኝ by the way፣ ብር ያለው ሰው ደግሞ በጣም ፈታ ነው የሚለው by the way ቤትም ቢሄድ። ከዛ ውዶቼ እንደዛ ብለን ማለት ነው እንደዚህ ፀጉሬን ተላጭቼ ነበረና የትን ገብተህ ፀጉር አምጣልኝ ያልኩት ማለት ነው። ከዛ ልጁማ በቃ በጣም እንደሄደና ምናምን ምናምን ፈለገና ከዛ እኔ ብር ሰጠሁት ማለት ነው። ብር ሰጥቼው ማለት ነው ፀጉር አመጣልኝ ማለት ነው። By the way እሱ ስራ የለውም፣ ቁጭ ነው ቤት ማለት ነው። የሳውዲ ወንድ ደግሞ ታውቃላችሁ ማለት ነው።
ከዛ ማለት ነው እንደዛ ብለው ሲሄድ ማለት ነው እንደሰጠሁት አመጣልኝ ማለት ነው። ቆይ ይሄ እንደዚህ የኮፍያ ፀጉር አመጣልኝና ሄድኩኝ ማለት ሲያመጣልኝ ደስ ብሎኝ ምናምን አረኩት ምናምን በቃ ከዛ ተዝናናን እየጠጣን ምናምን። ከዛ እኔ የሆነ ነገር ብዬ ሲሰድባቸው ማለት ነው ሰዎቹ ሲደውሉልን እሷማ አይደለችም፣ እሷማ ሚካኤል አይደለችም፣ ሚካኤላ እንደዛ ብላ አታወራ ምናምን ምናምን አሉና ሰው በቃ በጣም ፉክክር ፍጥር ማለት ነው። ከዛ ውዶችዬ በጣም ሳቀን like ስጠጭ በጣም ደስ ያለሽ በቃ ሁሌ የምንጠጣ ምናምን ተባለ ማለት ነው። መጠጥ ላይ በጣም ደስ ትያለሽ እና በቃ like አሁን በኋላ ላይ ከማበዴ በፊት ከመታመሜ በፊት ስለነበርኩኝ ሲሰክርም like ንጹህ ስካር ነው የነበረኝ ማለት ነው። አሁን ላይ በጣም እንደዚህ በቃ የሆነ ያዛብሻል ማለት ነው። እግዚአብሔር ግን አሁን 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 በጣም እንትን ብሎ ነበር ማለት ነው። That's why crazy የሚያደርጉሽ ነገር አለ ማለት ነው። ብዙ ግን ከመታመሜ በፊት ነበር ማለት ነው። ከዛ ስካሬ by the way ሁሌም like ደስ ይላል። ከዛ ማለት ነው ልጆቼ እንደዛ ጠጥተን ማለት ነው like በጣም መጠጥ ላይማ በጣም ደስ ያለሽ መጠጥ አካባቢ ላይ ሁሌ ነው የምጠራሽ ምናምን አለኝ ልጁ ማለት ነው። ከዛ እኔና የመጠጥ የለኝም ችግር የለብኝም እኔ የብር ችግር ነው ያለብኝ ምናምን ሲለው እያልኩኝ ነበር በውስጤ ማለት ነው። ከዛ እንደዛ ብለን ጠጣን፣ ተዝናናን ተዝናናን ማለት ነው። ጠጣን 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 ጠጣን። ለመጀመሪያ ጊዜ አይደለም በሁለተኛ ነበር ሲጠጣ። ከዛ ግን በደህንነቴ በተጠበቀ አይነት መልኩ ነበር ሁሌ የሚጠጣ። By the way ብጠጣ ምንም ችግር አልነበረኝም። ድሮ ድሮ ዘንድሮም ደህና ነኝ። By the way የሆነ ፈውስ ምናምን ካልሆነ በስተቀር። ከዛ ማለት ነው ውዶቼ ይሄ ምንድን ነው የሚባለው? ይሄ እንደዛ ብለን ጠጣንና ማለት ነው ልጁ ምን ያደርጋል ማለት ነው እዛ የተቀበለን ኢጃዛ የነበረውን ማለት ነው ወንድ ልጅ ኤረብ ነው ግን ምን ያደርጋል ማለት ነው አንዷ ትመጣለች ከአንዷ ጋር ይተኛል። ያክስቱ ልጅ ትመጣለች ከእሷ ጋር ይተኛል። By the way ሰው እያያቸው ነው። By the way እኔ አክስቱ ልጅ አሁን በድብቅ የሚያደርጉት ነገር አለ። By the way እያዩቸው ነው ማለት ነው። አክስቱ ልጅ ትመጣለች ከእሷ ጋር ትተኛለች ሳምንት ሙሉ ማለት ነው። እጃዛ ሲወጡ ማለት ነው like በተለያየ ቀን ነው የሚጠራቸው ማለት ነው። ከዛ አንዷ አማራ ነበረች ደግሞ እሱ ፍቅረኛ ናት። እሷ ደግሞ በተራዋ ትመጣለች። Like እኔ እግዚአብሔርን ነው የምላችሁ ማለት ነው። አንድ time ላይ በቃ የሆነ እንትን እያልኩ ሲመጣ ማለት ነው ልጆች በቃ በየአንዳንድ ማለት ነው by the way እኛን አንቸገርም like ሊያስቸግርም ፈልጎ ነበር ይሆናል by the way። ከዛ በጣም እንደዛ እያሉ ይተኛሉ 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 ማለት ነው። ሴቶቹ በየተራ አስተኛቸዋል ማለት ነው። እንዴ ሳኡዲ ሴቶች ግን በጣም ነው የሚገርሙት ማለት ነው። ከዛ ማለት ነው እኔ ደግሞ ስራ ፈትቼ ማለት ነው ስራ ልናለኝ ማለት ነው አንድ ጥቁሮች ጋር ገባውና ማለት ነው ሱዳኔዎች ጋር ገባው። ከዛ ሴትዮዋ ጭንቅላቴን እንደዛ አደረገችኝ ሱዳኔዋ ማለት ነው። በጣም ስራዋ ዝርክርክ፣ ቤቷ ዝርክርክ በቃ አይጸዳም ማለት ነው። ከዛ ማለት ነው ሴትዮዋ እንደዚህ ጭንቅላቴን አዞረችብኝ ማለት ነው። አዞረችብኝ አዞረችብኝ ማለት ነው። ከዛ ስንት ቀን ቆየ ማለት 21 ቀን ቆየ ማለት ነው። በ21ኛ ቀን ማለት ነው ከስራ ልወጣ ነው አልኳቸው ማለት ነው። ከዛ ሰውየው ልክ እሷ ወጥታ ነበር አጋጣሚ ማለት ነው። ሰውየው ገንዘብ ሰጠኝ ማለት ነው። በጣም ብዙ ነው የምታወራው፣ በጣም ነው የምታደክመው that's why ማለት ነው። በቃ ሴትዮዋ ደግሞ በጣም ክብር የላትም ስታስጠላ እይጭ ስነግራችሁ አልችልም። ግን ደግሞ እሱ ካስገባኝ ልጅ ጋር በቃ ፍቅር ሆኑ ማለት ነው። በቃ ሴትዮዋ ጋር በቃ እንዴት ምናምን ምናምን ጅል ደግሞ በቃ ብሎ ያዋራታል፣ ያጫውታታል ማለት ነው። ሴትዮዋ ማለት ነው። በቃ ሴት ፍቅር የሆነችውን ሴትዮዋ ወይኔ አንተ ደግሞ ጅል አንተ አሰቃይታኝ እኮ ነው ምናምን ሴትዮዋ ምናምን ሲለው ማለት ነው። ከሰው ማለት ነው እኔ ሲገባ ማለት ነው እጃዛ ሲሄድ ማለት ነው ልጁ like በቃ ብቻችን ነበረንና like በቃ የሆነ like ሊዝናናብኝ ፈልጎ ነው መሰለኝ I think። ከዛ ደግሞ እኔ ደግሞ አይ ምናምን አልኩኝና ከዛ ምን ቢሆን ጥሩ ማለት ነው እኔ ማታ ማለት ነው like የሆነች ልጅ ነበረች ማለት ነው ያቺ ጓደኛ የነበረችው ማለት የድሮ ጓደኛ የነበረችው ማለት ነው። እሷ ጋር ደወልኩኝና ከዛ like ሰዎች አይደሉም by the way እኔ ብቻ ነኝ ሰው ማለት ነው። ከሰው ጋር አይደለም የሄድኩት። ከዛ ልጁ በቃ እንትን ብሏል ምናምን ማለት ነው። ከዛ እኔ ልብሴን አድርጌ ማለት ነው በማታ ነው የሄድኩት አለና አላውቅም። በማታ ነው የሄድኩት አለ I think ማታው ማታ ልብሴን እንትን አድርጌ ውልቅ ብዬ ወጣሁኝ ማለት ነው። By the way ስራዬ እንደዛ ነው። By the way ውልቅ ብሎ መሄድ ማለት ነው። በየትኛውም ሰዓት ትንሽ የሆነ የማይመች ስሜት ከተሰማኝ ብዬ ነው የምወጣው ማለት ነው። ከዛ ውልቅ ብዬ ሄድኩኝ ማለት ነው። ከዛ ሲሄድ ደግሞ የ3 ወር ነው የአንድ ወር ነው አላቅም። እኔ ከብር ጋር የነበረኝ ፍቅር ደግሞ ድሮ በጣም የተለየ ነው ማለት ነው። አሁን ከዛማ እኔ በጥዋት መጥቼ ማለት ነው። በጠዋት ነበር የሄድኩት። I think በቀን ሄድኩኝና ማታ ተመለስኩበት ማለት ነው። ማታ ልክ ስራ ሲመለስ ተመለስኩኝና ብሬን አምጣልኝ፣ ብሬን መልስልኝ፣ የከፈልኩት ብሬን ምናምን ሲለው ማለት ነው። ከዛ የቆየበትን ቆርጦ ማለት ነው። ብሬ ዝም ብዬ እንደዚህ ሰርቼ ማለት ነው። በእንትን የሚጠፋውን ብሬ አይደለም። ስለዚህ አልኩት ማለት ነው። ከዛ ብሬን ቆርጦ ሰጠኝ ማለት ነው። ብሩን ቆርጦ ማለት ነው። የቤት ኪራዩን ቆርጦ ማለት ነው። የምግብ ሁሉ ሁሉ አንድ ላይ ነው እንትን የሚደረገው ማለት ነው። እንደዛ እንደዛ አድርጎ ቆርጦበት ሰጠኝ ማለት ነው። አንቺ ስራ ላይ እያለሽ እንኳን ነው የዛ ጋር የምትከፍይው። By the way ስራ ላይ እያለሽ 200 ዩሮ ሁሌ ነው የምትከፍይው ማለት ነው። 250 ነው፣ 200 ሁሌ ነው የምትከፍይው ማለት ነው። ከዛ 200 I think አላውቅም፣ 150 ነው፣ like 150 አይደለም፣ 200 ይሞላል ማለት ነው። ከዛ ልክ እንደዛ ሲሆን ማለት ነው አምጣ ብሬን ብዬው ሄድኩኝ ማለት ነው። ከዛ ሲሄድ ወደ ደማም አመራው ማለት ነው። እሷ ጋር ሄድኩኝ ነው፣ ደማም ሄድኩኝና ልጅ እኮ by the way ሊዝናናብኝ ፈልገው ነበር መሰለኝ። I think ግን እኔ ግን ወደ ስራ ነው የሄድኩት ምናምን ሲላት ማለት ነው። ከዛ እንደዛ ብለን እንደዛ እንደዛ እያለን ያለፈ ነው። ዞረን ዞረን እኔ ብር ሳሳድድ ማለት ነው ሳኡዲ ላይ ማለት ነው። By the way ብር በጣም ነው የምወደው እና by the way ብር ደግሞ አያያዙን እችልበታለሁ፣ በጣም አወጣለሁ ማለት ነው። ብር አላወጣም አላቸው ማለት ነው። ግን ደግሞ በጣም አያያዙን እችልበታለሁ። ብር ዝም ብሎ እኔ እንትን አላጥፋውም ማለት።